ምን አይነት በየአይነቶች እኮ እንደሆኑ ጌታ መቼም ይፈውሳቸው። ጋር ማገልገል አይችልም። አዳዲስ ነፍሳትንም አማን እንዳያስተምር ተባለ። አሁን ስለ አማን ላነሳ አይደለም፣ ግን እንዲህ ተባለና አብረው ካወገዙት ውስጥ ወይም ያወገዙት ከመሰለው ተባበሩብኝ ብሎ ካሰቡት ውስጥ አንዱ ጠንቋዩ ጆን ነው።
አይደለም። የጆን church ሲሆን ሱቅ አይደለም። የጆን church ሱቅ አይደለም። አይገርምም? ምክንያቱም ጆን ተጠሪነቱ ለእነሱ ስለሆነ።
በህግ ያስጠይቃል። አየህ አይደል ዙሩ እንዴት እንደከረረ። አንተ መተህ ጨዋታ ጨዋታ እጫወታለሁ ስትል ገና ደግሞ አሁን by the way ሩቡ እንሄድ ነው፣ ሩቡ እንሄድ ነው። ሌላ መሄድበት አለ። ገብቷል።
እንዳንቀጥል እንዳናቆም አላደረጉንም እና እንቀጥላለን። ዳጊ ጌታ ይባርክ። እግዚአብሔር ዘመናችሁን ይባርክ። ትላንትና ብዙም እኔ አልሰማውም፣ በቃ check ም አላረኩም። ምክንያቱም ታውኳቸው እንደውም አንዳንዴ ትላንት በጣም ስለነበርኩ አየሁኝና ወጣሁ ወዲያው። ከባድ ነው።
ለመጀመሪያ ስትሆን የነካኝ እንትን አለ ከዛ
አላማው ምን ነው ግራ የገባኝና ምንድን ነው በቃ ለሰው ተጠሪነት ቢቀርብንስ፣ ለሰው ጥብቅና መቆም ቢቀርብንስ፣ ቢቀርብህ እሱ ማለም ይቅርብህ። በእውነት ባለፈውም ብያለሁ። እግዚአብሔርን ፈርተህ በእግዚአብሔር ታምነህ እግዚአብሔርን ተደግፈህ ብታገለግል church ክ ላይ ጥሩ ለውጥ ታገኛለህ ብዬው ነበር። እኔ እኮ ከምንም በላይ ደግሞ የሚገርመኝ ሌላው ነገር አይደለም፣ የጆን church ሲሆን ሱቅ አይደለም። የጆን church ሱቅ አይደለም። አይገርምም? ምክንያቱም ጆን ተጠሪነቱ ለእነሱ ስለሆነ እና አቤል አቡና ነው ተጠሪነቱ። የሌላው ሲሆን ሱቅ ነው፣ የሆነ ሱቅ በደረቴ ነው ወይም ጠጅ ቤት ነው ወይ ጭፈራ ቤት ነው። የጆን ግን ሲሆን በፍጹም ሱቅ አይደለም። መጀመሪያ ሰሞኑ እኮ ቲክቶክ እንደጀመረ እሱ ያልጸለየለት ሰው አለ ወይ? ያልጸለየለት ሰው አለ ወይ? አሁን እኮ ነው እነሱን ፈርቶ ትንቢት መናገር ያቆመው አይደል? ልጁ ትንቢት ይናገራል ነበር እንዴ? ትንቢት ያወራል ነበር። ለሱ ጊዜ ሲሆን ለምን እሱ ተጠሪነቱ ለእነሱ ነዋ። አብረው ነዋ፣ የ share ነዋ፣ ይካፈላሉ ጥቅሙ። አየክ፣ አብረህ ስትጠቀም አትነካም፣ አብረህ ስትሆን አትነካም ማለት ነው። ለምን እነሱ የፈለገ ኃጢአት ቢሰሩ እያየ በአይኑ እንኳን እያየ
ዜና ጠፍተሻል። ድምፅሽ ምናልባት ኔትወርክ ይሆናል። ዜና።
እሺ፣ አሁን ይሰማል? አሁን ይሰማል? እሺ፣ ስልክ ገብቶብኝ ነው። በጣም ይቅርታ። የነሱ ሲሆን ምንም አይልም፣ በቃ ምንም አይሉም። አየክ፣ ከባድ ነው። እሱ ከሙሉ ወንጌል ወጥቶ church ሲከፍት አልተናገሩትም። ሌላው ሲወጣ ግን የእህቶችን ገንዘብ ለመብላት ብለህ ብዙ ልታጭበረብር፣ ዘይት ልትሸጥ የለም ምናምን እንደዚህ እያሉ guest ላይ ያስገቡ ነው ውሻ እያደረጉ ሰውየውን ያወርዳሉ። ጆን ሲያገለግልስ እሱ ሱቅ ሲከፍትስ ሱቅ ያላችሁት፣ እኔ ግን ሱቅ አላልኩም። ቸርቹ ሲከፍት ለምን ሱቅ አላላችሁም? ተጠሪነታችሁ ለእሱ የእሱ ተጠሪነት ለእናንተ ስለሆነ አንተ ተጠሪነት ለአቡና ስለሆነ ነው ሱቅ ያላሉት። ጆን ለአንተ እስቲ መልሱን ለአንተ ምን ነው ፈርተክ ትንቢቱን አቆምክ? አስፈራሩክ? ፈራሃቸው?
እነሱ ናቸው ጸጋውን የሰጡክ እንዴ? የፈለገ ኃጢአት ቢሰሩ ቢያይ አይናገርም። ይፈራችኋላ፣ ሱቅ ይሉታላ። በእውነት በጣም እኮ ነው የሚያሳዝነው። በጣም ይከብዳል። ግን በቃ ሰው እንዴት ነው ቆም ብሎ ማሰብ ያቃተው? ያስተምራል። ይሄ ልጅ በጣም ያስተምራል። ብዙዎች ከስሩ ቁጭ ብለው ይማራሉ። ግን ለምንድን ነው በቃ ከእነሱ መላቀቅ ያቃተው? ተላቆ ወጥቶ ራሱን ችሎ አይቆምም? ሰው እንዴት ሁሌ ሰው ላይ ይደገፋል? ጥቅሙ ይቅርብህ። እስኪ ጌታን ብለህ ክሰር ጆን፣ እውነት አትከስርም። እውነትን እውነት በል። እኔ ከወንድም ተላይ እንዲሁን ምናምን አልልህም፣ ግን ውሸትን ውሸት ነው በል። ለጥቅም ብለህ ተደብለህ አትኑር፣ አትለጠፍ፣ ሰው ላይ አትለጠፍ። በቃ እንደ ታፔላ ተለጠፈ አትቀመጥ። ተነስ፣ ራስህን ችለህ ቁም፣ በሁለት እግርህ ቁም፣ አትፍራ። አንተ እኮ እንዴ፣ ኧረ በስመ አብ በጣም ከባድ ነው። እኛን ራሱ ሳንፈልግ እኮ ማንፈልገው ነገር ውስጥ ከተታችሁ እንዴ። አንተ ማን ስለሆንክ ነው ማትረገጠው ወይ ደግሞ ሱቅ ማትባለው? ያንተ ይለያል። ስለደበቅክላቸው ጆን፣ ኃጢአታቸውን ስለሸፈንክ፣ ሀሳባቸውን ስለምትደግፍ፣ ፈርታሃቸው ስለምትኖር፣ ሌሎቹስ እጅ አልሰጥም ስላሉ አናስበላ አለዋ ሌሎቹ አናስነካም። እኔ ደግሞ ከምንም በላይ እነዚህ ወንድማችን በጣም ይገርመኝ። አይ ወንድም አቤላ ቡና እናንተ ሌቦች አትበሉ የእህቶቼላ ምናምን ይላል። ለካ በጎን ይጨፈግገዋል እሱ። እንዴ በጣም የሚገርማችሁ ነገር እኔ እህቶቼ እንዳይበሉ ነው፣ የብዙዎች እንዳይበሉ ነው። በተለይ አረብ ሀገር አፈር ድሜ እየበሉ የሚመጡ እህቶቼ እነሱን ለማስመለጥ ነው እንደዚህ እያስገባሁኝ እንደዚህ ማፋጥጠው አትበላ ምናምን። በእግዚአብሔር ስም ደግሞ አትነግድም። መጀመሪያ እህቶቹ እንዳይበሉ ነው። ገባችሁ? ከዛ በኋላ በእግዚአብሔር ስም እንዳትሸነቅጥ ነው ይላል። እሱስ በጎን ደግሞ እሱ እንደ አጃክስ ያጥባል ማለት ነው። አይገርም? በጣም አሳፋሪ ነህ፣ አሳፋሪ ነህ። እውነት ለእግዚአብሔር ቆመ ቢሆን ኖሮ አንተ አቤል የምትባለው ዛሬም ንስሐ ወጥቼ አልገባም ያልከው፣ ዛሬም ብቅ ብዬ የሆነ ነገር ለሌላ ነገር ቢሆን ይህን ምት ልትመታ ትሮጥ ነበረ። ግን መረጃ ስላለ ፈርተህ የተደበቅከው የተሸሸግከው፣ ከፈራህበት ጉድጓድ ውጣና ንስሐ ግባ እልሃለሁ እኔ። ውጣ። እውነት ካለ ከአንተ ጋር ባለፈውም ብያለሁ። እውነት ካለ ውጣ፣ ከተማስክበት ጉድጓድ ውጣና ተጋፈጥ። ውጣ፣ ቤተ ክርስቲያንህን ተናገር። ውጣ። ቅድስና ካለክ በትክክል ጌታን የምታገለግል ከሆነ መሪክንና ፓስተርህን ተናገር። ውጣ፣ አትፍራ። ምን አሳቀቀ ወንድሜ? ዛሬ ደግሞ ጥሪ ያደርግልሃለሁ። ባለፈው ለዳጊ ከዛ ጥገኛ ጋራ ናና ወግነው እያሉ በቃ በጣም ሲያሽሟጥጡ ነበር አይደል? አሁን ደግሞ እኔ እስኪ ጥሪ ላድርግልህ። ና ልብ ካለህ ናውጣ። እነ ጆንን አትላክብን፣ እነ ግርማን አትላክ። የሆነ የተለጠፉብህን ልጥፍህን አትላክ። እራስህ ከተደበክበት ጉድጓድ ውጣና ናና ፓስተርህን ወይንም ደግሞ መሪክን ድፍረት ካለ ናና ውጣና ተናገር። ና ውጣ። ኧረ በኢየሱስ ስም ሙሉ ወንጌል እንደዚህ አይነት ልክስክስ ሰው የላትም። እንደዚህ ልቡ የደነደነ የላትም። ያደግኩበት ና ሙሉ ወንጌል ቤተክርስቲያን አስተምራኝ ለወግ ማዕረግ ያበቃችኝ ጌታ እንዴ አንተ በኢየሱስ ስም እንደዚህ ቅልል ያለ ነገር የለም። እዛ ሙሉ ወንጌል፣ ሙሉ ወንጌል፣ ሙሉ ወንጌል ይልክ ለእውነት የቆመች ናት። መሸሸጊያ አይደለችም። ተሸሽገ እዛ የሆነ ዛፍ ስር ሰውን እንደሚደበቅ ተደብቆ የሆነ ነገር እንደሚሰራ ሴራ እንደሚጠነስስ ሙሉ ወንጌል ስር ተደብቀ ስሟን አታጥፋ። መደበቂያ አይደለችም ሙሉ ወንጌል። ሙሉ ወንጌል የወንበዴ ዋሻ አይደለችም። የእውነቴ ነው የምልህ። ሙሉ ወንጌል በቅድስና የምትታወቅ፣ በአስተምሮት የምትታወቅ፣ አትንካብን፣ ሙሉ ወንጌልን አትንካብን። ና አንተ ከተደበክበት ውጣና ሙሉ ወንጌልም ሆንክ የትኛውም church ሆንክ ድንገት የሆነ ሱቅም ካለክ፣ ልክ አንተ የምትለው ሱቅ ካለክ፣ እኛ ሱቅ አላልንም። አንተ ያልከው ሱቅም ካለክ መሪ ካለ ተናገር፣ ያለህበትን ተናገር። አትለጠፍ ጆን ላይ። አንተ ጆን ሲጀመር የተለጠፍከው ስለምትፈራ ነው። አንተ በሁለት እግር መቆም ስለማትችል። ልብ ካለ በቃ ወንድነትህን አሳየን፣ ወንድ ሆነህ አሳየን። ጌታን በጣም ነው ስሜታዊ ያደርግሃል። ፈሪ ነው በቃ ጆን ማለት ፈሪ ነው። ያስተምራል፣ የእግዚአብሔር ጸጋ አለበት። አዎ ሊኖርበት ይችላል። ግን ለምንድን ነው ሰው ላይ የተለጠፈው እንዴ? ተው እንጂ ኧረ ተው፣ ኧረ ተው። ንስሐ ግቡ እኮ ነው የተባለው። አይ ንስሐ የሚያስገባኝ ነገር የለም፣ no ይሄ ሰው በቃ ዳጊ በዝም ብሎ ነው እየወነጀለ ያለው ምናምን የምትሉ ከሆነ ናና በቃ ይኸው በቃ ምንም አትታነቅም እኮ አትቀልም። ዝቅ ብለህ ከፍ ማለት ነው። ያ ደግሞ አይሆንልህም። አንተ ልብህን አሳብጠህ ግንባርህን እዚህ ተራራ ላይ ዓይንህን አጉርጠህ ትመጣና አንተ ምናምን እያልክ ሌላውን እያንቋሸሽክ ስታወርድ እኔ በጣም ነው በእውነት ብዙ ጊዜ አልቅሻለሁ። ውሻ እያደረጋቸው ብዙዎችን ሲያወርድ ቢያንስ ኃጢአት እንኳን ቢሰሩ ለምን በዚህ ልክ ውሻ ይሆናሉ? ለምንድነው በዚህ ልክ አፋቸው የሚያዘው? ማነ ከየት ነው የመጣው? መጀመሪያ የት ነበርክ? ምናምን አንተ የት ነበርክ? እና ስንት ይኸው ሳምንት እኮ አለፈን። ናና church ህን ንገረን ስንል ሳምንት አለፈን። ተደብቀሃል። ውጣ ከተደበክበት ጉድጓድ ውስጥ። ከቤት አልልህም መቼስ ከሆነ ቦታ አልልህም፣ ጉድጓድ ውስጥ ነው የገባኸው። ሚዲያ ላይ ከሌለክ ምነው ፈራክ? ያ ኦኔክ የት ሄደ? ያ ጀግንነት የት ሄደ? ያ አምባገነንነት የት ሄደ? ና ዛሬም በእውነት ናና ናና እስቲ ተናገር። አቤል አቡና ዛሬም ና። በእሱ ስር ያላችሁ ሁላችሁ ሰውን መፍራት ወጥመድ ነው። ለእውነት ብቻ ቁሙ። ለቅድስናና ለጽድቅ ቁሙ። ሰውን አትፍሩ። እንዴ ዳጊ ምን ያርግ? ይኸው እያንዳንዷን መረጃ ያወጣል። ምንም እዚህ ጋር የምሰማውን የሰውን ድምፅ እየሰማ ውሸት ነው አትለው መቼስ። ምን ያርግሽ እሱ እየሰማን ነው የሚሰጠውን። ተው ይሄ ነገር አያዋጣም፣ ና ንስሐ ግባ እኮ ነው ያለክ። ባለፈውም ስንታዘብ ስንታዘብ ልጁ ወጣ፣ ንስሐ ገባ፣ በቃ አለቀ። ናና ውጣ፣ እውነት ካለክ ናና እውነትህን ተናግረ እኛንም አሳርፈን። አይ በቃ እውነት አይደለም ይሄ ነገር እንደዚህ ነው no ምናምን የምትል ከሆነም ተናገርና እረፍ። አትደበቅ፣ ሰው አትላክ። እንዴ ልክ የሚገርማችሁ ነገር እኔ እንደዚህ ምንድን ነው ቆይ ሰው ልጅ ያለው ያውቃል መቼስ የደረሰች ልጅ ካለችው ሽማግሌ ልክ እንደሚላክ አይነት ነገር እኮ ሆነ እንዴ ሰው እየላከ በሰው የሚያስደበድብ የእሱ ትንሽ ግራ የሚያጋባክ ያሰድባል። በቃ በቃ ካለሱ እንትን ምናምን እያሉ በቃ እንዴ ኧረ ተው ኧረ ተው፣ ወዴት እየሄድክ ነው? ይሄን ማለት እፈልጋለሁ። ጆን አሁንም ወደ ራስህ ተመለስ፣ አትለጠፍ ሰው ላይ፣ በሁለት እግር መቆም ጀምር። ተጠሪነትህ ደግሞ ለእግዚአብሔር ይሁን ማለት እወዳለሁ። ተጠሪነትህ ለሰው አይሁን፣ ለእግዚአብሔር ይሁን። ተላቀቅ፣ ከተያዝክበት ተላቀቅ፣ ያኔ ትበረታለህ ማለት እፈልጋለሁ። ዳጊ ጌታ ይባርክ። እንግዲህ አለው ተባረኩ።
ጤና አይደለ? አሁን አደጋውን ስለጠላ ነው የአንተ ቤት መታመሱ ብዙ ስለማይጠቅመን ነው። አይ ሂድ ካልክ ደግሞ ታቀኛለህ አይደለ? አንተንም አውቄሃለሁ። በእናትህ እስኪ በደንብ አስደፍረኝና ከዛ እንቀጥላለን። መሰክራለች፣ መረጃውን ታመጣለች፣ ታወራላችሁ። አንተና እሱ ታስደምማለህ። ስባለ ገላለጠው በል ግን ጉድ ሳይገለጥ ነው የምትገላለጠው። ጨፍልቁኝ፣ እኔን ጨፍልቁኝ። ተዋቸው። ግን ኢየሱስን የሚሰብኩትን ሰዎች በቃ ተዋቸው። በቃ አቁሙ። ወንበዴዎች አቁሙ። ጠንቋዮች አቁሙ። በትዳራችሁ ላይ እንደዚህ የምትሸቅጡ አቁሙ። ደክማችሁ ነው እንጸልላችሁ ነው፣ ችግር የለም። አመፁን ግን ተዉት።
አትመጻደቁ። ቀጥሎ ማን ነው የሚቀጥለው? ሰው ይቀጥል። ኒናዬ ነበረ መሲ፣ ኒናዬ ከሌለ መሲ ይቀጥይ። ኒናዬ ሳቡት። Sorry፣ ይኸው እያያችሁ ነው። መረጃ ግን እያያችሁ ነው። ሌላ ደግሞ መረጃ ለጥፍላችኋለሁ። ቀጥይ መሲ፣ ተባረኪ።
እሺ፣ ሁላችሁም እንኳን በሰላም አደረሳችሁ 2017 ዓመተ ምህረት። ሁላችሁም ሰላም ብያለሁ። የጌታ ሙሉ ሰላም ጸጋ ይብዛላችሁ። ያው ዳጊ ደህና አድርገህ ካወርተሃል። በጣም እኔም ያው ብዙ የምጨምረው ነገር የለም። እግዚአብሔር ደግሞ መልካም ነው እና ማወራው ነገር ካለ ብዙ ጊዜ አብዛኛው ራሳቸውን የእውነት አገልጋይ ለማድረግ የሚያደርጉት ሁልጊዜ የዘይት ሻጭን ለማስቀጠል ብላችሁ ምናምን ብላችሁ ነው እንደዚህ የምትሆኑ ነው ምሉት። ሁልጊዜ በቃ ከዚህ ሌላ ነገር አፋቸው ላይ የለም። ምንም ሌላ ወንጌል የላቸውም። ይሄ ነው የሚነግሩት። እኛ ደግሞ መቼም እንደዚህ አይነት ነገር ልናስቀጥልም አይደለም ወይም ይሄን ነገር ለማድረግም አይደለም። እና እነሱ በቃ ይሄ ነው ወንጌል ለእነሱ፣ ሌላ ወንጌል እነሱ ጋር ምንም የለም። እና ደግሞ ለምንድን ነው እኛ ቤተክርስቲያንህ የት ነው፣ ፓስተርህ ማን ነው ብለን ሁልጊዜ ስንጠይቅ የማይመልሰው? ቤተክርስቲያን ብኖረው church ብኖረው እንደዚህ ወጥቶ እንደፈለገ አያወራም። መቼም ቢሆን እንደዚህ አያወራም። ይቀጣሉ፣ እንደዚህ አታወራ ይላሉ። ስለዚህ ለራሱ church የሌለ ሰው፣ አባት የሌለ ሰው፣ አቡና church እንደሌለ እንግዲህ የታወቀ ነው። ለምን የአባት ምክር አይፈልግም። የማን ምክር የማይቀበል ሰው ነው። ትዕቢተኛ ሰው ነው። ስለዚህ church ብኖረው ቸርቾች ይመክራሉ እኮ ይቀጣሉ። ስለዚህ እንዴት church ይኖረዋል? የሰው ሀሳብ የማይቀበል? እዛ ጋር የተሰበሰቡ ሁሉ ደግሞ የእሱ ደጋፊዎች ማለት ነው። ያው አሁን ጉዱን ሰምተናል። እንግዲህ ዳጊ እግዚአብሔር አምላክ ይባርክ። ብዙ ጉዱን ሰምተናል። እነሱ እርስ በርሳቸው እዛ ጋር እየተባሉ ነው። እርስ በርሳቸው ፍቅር የላቸውም። እርስ በርሳቸው የተለያዩ ነው። ነገር ግን እዚህ ጋር መጥቶ ለማስመሰል ወይም ለእልህ ብሎ ነው የሚሰሩት፣ ለጽድቅና ለእውነት ብሎ አይደለም። ለጽድቅ ለእውነት አይደለም የቆሙት። እና እግዚአብሔር ደግሞ ይሄን ነገር ያፈርሰዋል። እኔ አይደለም እያልኩኝ ያለው፣ የእግዚአብሔር ቃል ራሱ እንደዚህ ይላል፣ ያፈርሰዋል፣ ውሸትን ያፈርሰዋል። እግዚአብሔር ነው ፈቶ የለቀቀ ዳግን። በእውነት እንደዚህ ነው የምለው። ብዙዎች አለቀሱ፣ ብዙዎች ወንጌልን መስበክ መስራት አልቻሉም። እና ምሳሌ ምዕራፍ 15 ቁጥር 5 እስከ 10 ያለውን አነባለሁ። የሚገርም ቃል ነው። እኔ እያልኩኝ አይደለም። ትዕቢተኛውን እግዚአብሔር ራሱ ማለት ነው ካልተመለሰ እንደዚህ ከቀጠለ ይፈርሳል፣ እሱ ራሱ ይወድቃል። መጨረሻው ሞት ነው ራሱ። እንደዚህ ይላል፣ ተላላ የአባቱን ምክር ይንቃል፣ መታረምን የሚቀበል ግን አስተዋይነቱ ያሳያል። ለምን ዳግን አንዳንድ ቀን ታላቅ ነው፣ ትልቅ ሰው ነው ምናምን ይላሉ። ለምንድን ነው ታዲያ ከትልቅ ሰው ምክርን የማይቀበሉት? አባት ነው ምናምን ይላሉ። ታዲያ ለምንድን ነው ምክርን ዳግ? ከዚህ በፊት ሶፊ ቤት ኑ ንስሐ እንግባ፣ ኑ እንታረቅ፣ ኑ እንጨርሰው፣ ኑ እናቆመው ብሎ ስጠራ እምቢ ብሎ ምናምን ወጡ። ታላቅ ትልቅ ሰው አይደለክም ብላችሁ ታወራላችሁ። እሺ ለምንድን ነው የትልቅ ሰው ምክር የማትቀበሉት? ትልቅ ሰው ነው የምትሉት ለራሳችሁ እንድመች ብቻ ለምን ትቀበላሉ? ለራሳችሁ እንድመች ብቻ ነው። በቃ ደግሞ ትላንትና እኔ ብወርቅሳ እግዚአብሔርን እኮ ነው ያሳዘንኩት እነሳለሁ ብሎ ሲያወራ ነበረ። ታዲያስ ሌሎችሳ አይነሱም? እዛው ይቀራሉ። ለምን እንደማይነሱ እዚህ ጋር ቴድን ተከን ያለ መረጃ፣ አንተ መረጃ እያለክ እንደዚህ ደረቅ ሆነክ ታወራለህ። ያለ መረጃ እዚህ ጋር መተክ ስታወራ ስትሳደብ ነበር እኮ። የራስክን ረስተሃል።
እኛ እኮ እያለን ያለው አቡና ለምን ኃጢአት ሰራ እያለን አይደለም እኮ። ካልገባክ በደንብ እንነግራለን። አንተ እየሰራክ፣ አንተ በኃጢአት ውስጥ ሆነክ ለምንድን ነው ሌሎችን ያለ መረጃ እዚህ ጋር መተክ የምትሳደበው? እንደዚህ ነው እያለን ያለው። ያንተ ኃጢአት መስራት ገርሞን ደንቆን አይደለም። በደንብ እወቅ፣ አይደለም። ነገር ግን ለምን ራስክ ተጨማልቀክ ራስክ ከሰው ሚስት ጋር እንደፈለግ እየኖርክ ሌሎችን ደግሞ እንዲህ እንዲህ ብለክ ታወራለህ? አማን ተብዬው አምስት ሴቶችን እየጀናጀነ እሱ ይቅርታ ለምሳሌ ነው እንትን ያልኩት። ይህን ደግሞ ከዚህ በፊት አንዱ ወልዶ የኔ ልጅ አይደለም ብሎ ጠፋ ምናምን ብሎ ያወራል። ነገር ግን እሱ ራሱ ስንት ግፍ አድርጎ፣ የራሳችሁን ግፍ እዩ፣ ራሳችሁን ተመልኩ። የጻድቃን ዓይን እኮ ራሱ ነው የሚመለከተው መጀመሪያ ማለት ነው። መታችሁ ከማውራትና አፋችሁን ይሄ ደግሞ ጆን የሚባል ማለት ነው፣ እሱ prophet ስለሆነ እሱን ነገ ደግሞ እንዳይጨምቀው ብሎ ፈርቶ ነው እንደዚህ እየተለጠፈው። ለእውነት ብሎ አይደለም። ምንም እውነት ኖሮት ወይም ገብቶትም አይደለም። እሱ ራሱ እኮ ባለፈው ምን እንደሚያወራ ሰምታችኋል። ሄዳችሁ ሄዶ እዛ ጋር ወንጌል ለመስራት የሄዱበት ቦታ ላይ ማለት ነው። በጣም መርዝ አላቸው እርስ በርሳቸው፣ በውስጣቸው መርዝ እያላቸው በቃ እንግዲህ አቡና ይጨምቀዋል። እንግዲህ ከአቡና ማውጣት የለበትም መቼስ፣ ከእሱ ጋር ተጣምሮ መኖር ነው። ካልሆነ እሱን ደግሞ ይጨምቀዋል። የእሱ የአቡና ተከታዮች ጆንን ይክዳሉ፣ ብቸኛ ይሆናል ወይ በቃ እንደዛ ነው። ስለዚህ ይሄን ስላሰበ ብቻ ነው ከሱ ጋር የተለጠፈው እንጂ እውነት ስላለው ደስ ስላለው ደስተኛ ሆኖ እየቀጠለ አይደለም። ይሄ ጆን የተባለው ሁሉም ማለት ነው እንደዛ ናቸው። ደግሞ የእሱ ደጋፊዎችም ትላንትና ብዙ ደረታቸው ነፍቶ እዚህ ጋር ሲያወሩ ስለነበሩ አሁን ደግሞ እንደዚህ ሲል በቃ ከእፍረት ብሎ ነው ደረቅ የሆኑት እንጂ እውነት ስላላቸው ወይንም እውነት ስለገባቸው አይደለም። ስለዚህ አሁንም ደግሜ የምነግረው በእግዚአብሔር ቃል ሆኜ የእግዚአብሔር ቃል ራሱ እንደዚህ ይላል፣ ተላላ የአባቱን ምክር ይንቃል፣ መታረምን የሚቀበል ግን አስተዋይነቱን ያሳያል። የጻድቃን ቤት በብዙ ሀብት የተሞላ ነው፣ የክፉዎች ግብ ግን መከራን ታመጣባቸዋለች። የጠቢባን ከንፈር እውቀትን ታፈስሳለች፣ የተላሎች ልብ ግን እኮ ነው አንተ የታወቅከው። ማንም ሰው wow አቡና ይሄን ሰርቷል፣ ይሄን አድርጓል ብሎ አይደለም። ደግሞ ለምን ትቀናለህ? በጣም የቅናት መንፈስ አለ። አንተ ያኔ ጫት ቤት ጊዜህን ስታቃጥል፣ መጠጥ ቤት ጊዜህን ስታቃጥል፣ በአንተ እድሜ ደግሞ በወጣትነታቸው እድሜ ላይ እግዚአብሔርን ሲጸልዩና ሲያመልኩ ሲያገለግሉ የነበሩ ሰዎች በአሁኑ ሰዓት ላይ ደግሞ እግዚአብሔር ከፍ ያደረጋቸውን ሰዎችን አይተህ ለምን ትቃጠላለህ? ለምን እንደ እነሱ በልጅነትክ ወይም በወጣትነትክ እድሜ ለምንድን ነው እግዚአብሔርን ያላገለገልከው? ለምንድን ነው ያን ያልተማርከው? ለምንድን ነው ያን ያልነገድከው? ለምንድን ነው ያን ያልሰራኸው? ብዙዎች እኮ ያኔ አሁን ከፍ ያሉት እነ ዮኒ ሌሎችም እግዚአብሔር ከፍ ያደረጋቸው ያኔ ትምህርት ቤት እንኳን ልስትሮ እየጠረጉም ቢሆን ትምህርት እየተማሩ እግዚአብሔርን እያገለገሉ የነበሩ ሰዎች ናቸው። በዚህ ሰዓት ላይ ከፍ ብለው እየታዩ ያሉት። ያኔ አንተ እኮ ስራ በወጣትነት ጊዜ ስራህን ትንቃለህ፣ ልስትሮ የሚጠርጉትን ትሰድባለህ፣ ታንቋሽሻለህ፣ ዝቅ ታደርጋለህ። እንደዚህ አይነት ትዕቢተኛ ሰው ነክ። ስለዚህ በአሁኑ ሰዓት ባለትዳር ሆነክ ገንዘብን ደግሞ ሰድቤ ያገኛለሁ። ያ ስንፍና አሁንም ተከትሎሃል። ስለዚህ ገንዘብን ሰድቤ ያገኛለሁ እያልክ ነው እንትን እየሮጥክ ያለው። እና እኔ ብዙም አላወራም፣ በዚህ ያቆማለሁ። ሌሎች ቀጥሉ።
መሲ ተባረኪ፣ በጣም ድንቅ ነበር። እስቲ የችን ማስታወቂያ ከፍ ላድርግላቸው በእናታችሁ። አንድ በጣም የሚገርም ነገር አሳያችኋለሁ። አሁን ልክ እንትን ስለው ይችን ከፍ ላድርጋት። ቆይ እሺ፣ አንድ ነገር ላሳያችሁ። አንድ ሰከንድ ጠብቁኝ። ቢኒ አለ አይደለ?
አለው ዳጊ።
እስኪ በእናትህ የትላንቱንም ነካክተኸው ዛሬ ደግሞ አንተ በሌለበት ደግሞ ሌላ ውንብድና እየተሰራ ነበር። አንዴ ቆይ እስኪ አንድ ነገር ካገኘው አንዴ ትንሽ ፈገግ ላሰኛቸውና እንደው እኮ በእናትህ ወንበዴ ወንበዴ ዘራፊ የወሰዱት ስም ይሄ ለሚዲያቸው የወሰዱት ስም አስቡ እንግዲህ ኦርቶዶክሶች የዛሬ አስራ ስንት ዓመት ነበር በእናትህ 13 ነው 11 ዓመት በፊት የከፈቱበት account አስበው እንግዲህ already ለነገሩ እንግዲህ ከእነሱ ጋር የሰሩ ከሆነም አላውቅም መብታቸው ነው። እሱኛው ሲገርመኝ ቆይ በእናትህ ሌላ አግኝቻለሁ። አንዴ መሳቅ አለበት ህዝቡ። እንዲህ ነው መረጃ ማለት እንዲህ ነው። በችል አሳያለሁ። ኧረ በስመ አብ የታለ አገኘሁት። ይኸውልህ ከሰረቁ አይቀር እንደዚህ ነው እንጂ በእናትህ ከዘረፉ አይቀር እንደዚህ ነው። ቆይ ጎን ለጎን አድርጌ ላሳያችሁ። ቆይ ቆይ አንዴ ታገሱኝ ብቻ እናንተ ታገሱኝ። እንግዲህ ወንድማችን ሜሎስ እናፈርሳለን የሚል ስቱዲዮ አለው። በዛውም ወንድማችን ሜሎስን አገልግሎት ደግፉ፣ እኛም አብረን እንደግፋለን። ልክ ስቱዲዮ ሲከፍት እነሱ እቅዳቸው ምንድን ነበር መሰላችሁ? ብር እያሰባሰቡ ነበር። ብር እሰማለሁ፣ by the way ይቅርታ፣ እሰማለሁ። Okay, I think አሁን ይቅርታ ቢኒ አንዳችሁ ንገሩኝ። Unmute አድርጉና I think
አሁን ይሰማል። ይቆራረጥ ነበር፣ አሁን ይሰማል።
እሺ አሁን ይሰማል። ይኸውልህ ምን ሆነ መሰለህ፣ እነሱ ራዕይ አድርገው መጀመሪያ የነገሩን መጀመሪያ ራዕይ ሊኖር ከራዕይ በፊት ህብረት ያስፈልጋል፣ ከህብረት በፊት ህይወት ያስፈልጋል፣ ተጠያቂነት ያስፈልጋል። ብዙ ብዙ ነው። ዝም ብሎ ራዕይ ያለኝ ተብሎም አይከፈትም። ለዛም ነው እስከዛሬም ከብዙዎች ጋር ሲላተሙ የነበሩት፣ ያው ያለ ጽድቅ ሲላተሙ ነበር፣ ለመወደድ ቅድም እንዳልኩት ለማስደመም እነሱ ስራ ላይ ናቸው ለማስባል ምን አረጉ በተቃወሙ ምናምን ለማስባል። Okay እሱን አልደግመው። ራዕይ ብሎ የተነሱበት ነገር ምንድን ነበር? በወቅቱ ድንኳን ግዙልን፣ መኪና ግዙልን፣ ታጣፊ ወንበር፣ ታጣፊ ክላሽ ምናምን እያሉ በጠቅላላ ገንዘብ ሲያሰባስቡ የነበሩት ክፍለ ሀገር ወጥተን የምንሰራው የወንጌል ስራ አለን እና ወጥተን የምንሰራው ስራ ስላለን ብዙዎች ጋር መድረስ ስለምንፈልግ ሰው ያልገባባቸው ቦታዎች መሄድ ስለምንፈልግ በየተለያዩ ቦታዎች ቤተክርስቲያንን መትከል እንግዲህ ቤተክርስቲያን ለመትከል መጀመሪያ እንትን የላቸው ለማድረግ ስለምንፈልግ ተባበሩን ተባለ። እንግዲህ አንድ ምስኪን ኤርሚያስ አለ የሚጫወቱበት፣ እሱ ደግሞ ነገሩ አልገባውም። በቃ ወንጌል ሊሰራ ነው ብሎ አብሯቸው ሲለፋ ሲደክም ምን ሲል ይሄ ተንኮል አልገባውም። ገባ አሁን ብሩን በእጃቸው ያዙና ሲባል በዚህ በኩል ደግሞ ሜሎስ የራሱን ራዕይ አስተዋውቋል። ምንድን ነው ሜሎስ? አይ እኔ እናፈርሳለን የሚል ስቱዲዮ መክፈት እፈልጋለሁ ከወገኖቹ ጋር አብሮ ይሄ ራዕይ በልብ ያለ ብሎ ተነሳ። እንግዲህ በክርስቶስ ሀሳብ ላይ በወንጌል ሀሳብ ላይ የሚነሳውን ከፍ የሚለውን ሁሉ እንድናፈርስ የእግዚአብሔርም ቃል ስለሚናገር በዚህ ራዕይ ተነስቷል። በዚሁ እንግዲህ አስተዋውቃችኋለሁ። እናፈርሳለን ስቱዲዮ ይባላል ብሎ የገንዘብ ማሰባሰብ ተደረገ። ብዙ ወገኖች ናቸው። እንዲያውም ከሱ እሱ አይደለም more ነገሩ initiate ያደረገው አብረውት ራዕዩን የሰሙ ሰዎች ገንዘብ ማሰባሰብ አደረጉለት። የታሰበው የታለመው ያህል ባይሆንም የተወሰነ ገንዘብ ተሰበሰበ። ስቱዲዮ ተከፈተ፣ ስራ ጀመረ። ይኸው እያገለገለበት ኢየሱስ ይሰብክበታል፣ ጠዋት ማታ ኢየሱስ ይሰብክበታል፣ አብረው ያሉትን ወገኖች ጨምሮ። በጣም ጥሩ። አሁን ዞር ዞር ብለው ሲያዩት የመኪናውን ብር አልሞላ ላይ የድንኳኑን ብር አልሞላ። ምክንያቱም ሰው ተጠራጠረ። ለምን ያን ሰሞን እኔ መጥቼ እንዴት በግል account ለወንጌል ይሰበሰባል? ይሄ እኮ በጣም ተጠያቂነት የለው። እንግዲህ church የላችሁ ማን የላችሁ ምን ምን ይባላል? አንተ ለአስቤዛ ያስቀመጥከው ብር ላይ የሆነ ሴትየውን ብር ብትልክ እንዴት ትለየዋለህ? በተለይ ብሩ እየጨመረ ሲመጣ የቱ የምንድን ነው እንኳን የሚለውን በምን ታውቀዋለህ? ይሄ ነገር ክፍተት አይፈጥርም ወይ? ማንስ ሰብስብልኝ አለ? ዝም ብሎ አይሰበሰብም እኮ። ለምሳሌ በኋላ ቪዲዮን ከፍታለሁ። ራሱ አማን አንድ ሰው ሲገስጽ ነበር። ምን እያለ እንዴት ገንዘብ ዝም ብለህ እንደዚህ ይሰበሰባል? መሰብሰብ ያለበት በአብያተ ክርስቲያናት በአጥቢያ ውስጥ ነው እንጂ በየመንደሩ ለወንጌል የተባለ ገንዘብ አይሰበሰብም። ይሄ ወንጀል ነው። Even ኦርቶዶክስ እንኳ ሃይማኖት ይሄንን አትቀበልም። እንደዚህ አይነት
በቤተክርስቲያኑ ማህተም የሌለበት የስጦታ ሳጥን እንኳ አታዘጋጅም፣ አትችሉም። ዝም ብላችሁ በየስጋ ቤቱ ምናምን እንደዚህ አይነት ሳጥን በየጠጅ ቤቱ ማስቀመጥ አትችሉም። የደብሩን ወይም የቤተክርስቲያኑን ማህተም ያዘለ ደብዳቤ ላዩ ላይ መለጠፍ አለበት። እንግዲህ እዛም as a reference ብትወስዱ ማለት ነው። ስለዚህ እዚህም ተጠያቂነት ያስፈልጋል። ዝም ብሎ ማንም ሰው ብድግ እያለ የሚሰበስብበት ምክንያት የለም። ይሄንኑ ተቃውሞ ሲናገር አማን ቪዲዮ አለ፣ አሰማለሁ። Okay፣ ይሄን ያዙት፣ pause አድርጉ። መጡላችሁና ብሩም አልሞላለ፣ ሰውም ነቃ። አሀ እንደዛ ነው እንዴ፣ በግል account ነው እንዴ የሚገባው ብሎ ሰውም ተወው፣ እነሱም ተውታ። ምን ችግር አለ? እነሱም ወንጌሉን ተውት ማገልገሉ በቃ። ከዛ በኋላ ወጥተው አያውቁም። አቆሙ አቆሙ። Okay፣ እሱ አይደለም የገረመኝ። አቆሙና ታዲያም እንዴት ነው የምንቀጥለው? እንዴት ነው ታዲያ የሚቀጥለው ገንዘብ ምንጫችን የሚሆነው ብለው ዞር ዞር ብለው ሲያዩ ሰው ከሜሎስ ጋር ሲተባበር የታሰበው ያህል ባይሆንም ለጊዜው ለማስጀመሪያ የሆን ነገር እንትና ላይ ስቱዲዮውንም ነገር አዩትና እነሱ በብር ተረጎሙት። እሱ በወንጌል ነው የተረጎሙ፣ እነሱ በብር ተርጉመውት ለካ ሂሳብ ያሰሉ ነበር። ድንገቴ አንድ ቀን ብድግ አለና በቃ የመኪናውን ብር it's okay ወደ ስቱዲዮ ልለውጠው ነው፣ በቃ ሰሞኑን ታያላችሁ፣ በጣም ትልቅ ስራ ሊሰራ ነው ምናምን አለ። አሀ እንዴ እቺ ራእይ መሰራረቅ፣ እቺ ሚዲያ መሰራረቅ፣ ተመልከቱ። ሚዲያዋንም ከዚህ በፊት በእነሱ አሁን ስያሜውን ስለማልጠራው ነው የእነሱን ያ ስያሜ already ከ11 ዓመት በፊት በኦርቶዶክስ የተያዘ፣ ስቱዲዮ የሚለው ሀሳብም በሜሎስ የተያዘ። በእርግጥ ሌሎች ስለከፈቱ መክፈት መብት የላቸውም እያልኩ አይደለም። ብዙ ነገራቸው ግን የራሳቸው ያልሆነ ነገር ነው ያላቸው። ዝም ብሎ ከሌላው ነው የሚቀራርሙት። እኔ እነዚህ ገርመውኝ በጣም ወይ ጉድ፣ እነዚህ ልጆች በቃ ራእይም ሰርቀው ገንዘብ ከሰውም ቀፍለው እንዴት ነው የሚቀጥሉት ስል ጭራሽ ሚዲያችን ብለው የለጠፉ ቀን ሆዴን ይዤ ነው የሞትኩት። ለምን ምርቃና ሚዲያን አያችሁት አይደል? እዩት፣ እዩት፣ በደንብ ተመልከቱት። ቀይ ቢጫ ምናምን ከኋላ ጥቁር ምናምን አይደል? ተዘጋጅታችኋል? ተዘጋጅታችኋል? አንድ በሉ፣ ሁለት፣ ሶስት። ከሎጎ ጀምሮ ነው የሰረቁት። ታምናላችሁ? Color ኡ፣ background ኡ፣ ምኑ ምንም የራሳቸው የሌላቸው ልጆች ናቸው እነዚህ ልጆች። ይሄ ነው እንግዲህ አየህ፣ ህብረት ሳይኖር ሲቀር፣ ቤተክርስቲያን ሳይኖር ሲቀር፣ ራእይ ሳይኖር ሲቀር የምትሰርቀው ሁሉንም ነው። ለወንጌል ልትሄድ የነበረው እርግፍ አድርገህ ስቱዲዮ ትከፍታለህ። ከዛ ሁሉን ትሰርቃለህ። እንዴ ስያሜ ሰርቀህ፣ ሎጎ ሰርቀህ ወንበዴ ቡድን ነው ስላችሁ ወገን አትችለኝም ስል በቃ አትችለኝም። እኔ ጌታ እየረዳኝ ነው። በቃ እንድገላልጣችሁ ስራችሁን በቃ ይሄን አያችሁ። ልመልሰው ወደ ምርቃና ልመልሰው ወደዛኛ። እኔ ጎን ለጎን አድርጌ ደግሞ እንደገና ቆይ አሳያችሁ። ሌላ ሰው እያወራ አሳያችኋለሁ። ወደ ምርቃና ደግሞ ልመልስ። ይኸው ምርቃና ተመልከቱ፣ ተመልከቱ። ይሄና ይሄ ነው እንግዲህ እየሆነ ያለ። ይኸው እንግዲህ ተመልከቱ። እንግዲህ ምንድን ነው ያልሰረቁት እነዚህ ልጆች? እንግዲህ ከ mood ጀምሮ ያልሰረቁት የለም። ከ mood ጀምሮ mood ኣችንን ሰርቀው ራእያችንን ሰርቀው፣ እንዴ ኧረ እንዴት ያለ እንትን ነው! አይገናኝም ይላል። ኧረ አይገናኘው ለዘላለም። አንተ ደግሞ አውቃለሁ፣ በጣም በጣም አውቃለሁ። በጣም ታስቀው ምርጥ ስድብ ነው። ባለፈው ተሳድብ ያለው ፎቶ አንስቼዋለሁ። ከዚህ በኋላ ስነ ስርዓት ያዝ። አውቃለሁ። ንጉስ ካህን ወይ ደግሞ ስም ቀይረን ሌላ ጊዜ አይገናኙ ለዘላለም። እሰይ እንኳን አልተገናኙ። እንዴት ይገናኛሉ? ልክ ነህ። አንዱ ባለ ራእይ ነው፣ አንዱ ሌባ ነው። እንዴት ሊገናኙ ይችላሉ? ልክ ነህ እኮ ገባ። አንዱ ለፍቶ ከጌታ ያገኘው የወንጌል ስራ ነው። አንዱ የወንበዴ ስራ። ወንበዴና ወንጌል ምን አገናኝ? ስለጀመረ ብቻ ይመሳሰላል እንዴ? ልክ ነህ። ቀጥል ቢንዬ፣ ተባረኩ።
እሺ ዳጊ፣ በመጀመሪያ እንኳን አደረሰ። ያው የኢትዮጵያን እዛ ሆነህ ባታከብርም የኢትዮጵያን አዲስ ዓመት እንኳን አደረሰ። እንዲሁም ታች ያላችሁ እዚህም ያላችሁ ኒና፣ መጽዬ፣ ቡካ፣ ኤቤኒ አንድ ቁጥር እየጻፈ ነው፣ አስገቡት። ሁላችሁንም እንኳን አደረሳችሁ። መልካም አዲስ ዓመት ይሆንላችሁ። በአዲሱ ዓመት ደግሞ በአዲስ ጉልበት የምንነሳበት ይሁን። ያው ሁላችንም በተሰማራንበት ማለት ነው። ይህን ካልኩ ዘንዳ እንግዲህ ስለነዚህ ኮርማዎች group ወይም የኮርማዎች ባንድ እንግዲህ ማውራታችንን መናገራችንን አናቆምም፣ እንቀጥላለን እስኪ ቆሙ ድረስ።
ወይም ደግሞ እስኪ ከለከሉ ድረስ፣ ራሳቸውን እስኪያቆሙ ድረስ ስለ እነሱ መናገር ማንም አያቆምም። Even so ማስቆሚያ መንገድ አለን፣ መነጣጠያ መንገድ አለን፣ ማቀሳሰሪያ መንገድ አለን እንኳን ብላችሁ ብታስቡ እንኳን ማለት ነው። እና ማንም ይህንን እውነት እየተጋፈጥን እስከ መጨረሻው እንቀጥላለን። ይሄን ስላችሁ ከእነሱ ጋር ጓደኞች ሆናችሁ ወይም ደግሞ የእነሱ ደጋፊ ሆናችሁ ላላችሁ ሰዎችም ጭምር ነው። በአንድ ወቅት ደግፈናቸው እናውቃለን። እኔም ደግፌያቸው አውቃለሁ። ሌሎችም እዚህም ያለች እህት ቃል ኪዳን የምትባል፣ ሌሎቻችንም እንደዚህ የምንታወቅ ደግፈናቸው እናውቃለን። በአንድ ወቅት ደግሞ አመፃቸው፣ ክፋታቸው፣ ሴራቸውና አካሄዳቸው ሲገባን ወይም ደግሞ ስናቅ ስንረዳ ደግሞ ወጥተናል ማለት ነው። ከምን አሁን ከተገለጠው ስማቸው ከኮርማው ባንድ ወይም ከኮርማው group ምን ብለናል? ለቀናል። እና የዛኔ እኛ ጋር እያለ የተናገርከው ነገር አለ እኮ ብለው፣ actually ብሎ ልበለው ብቻውን እንዲህ ብለህ ለምን አልከኝ ላለው ጥቁሩ ጠንቋይ ጆን እንግዲህ ይህንን ነገር ያቀሳስርልኛል ብሎ እኔ ከዛሬ 6 ወር በፊት የተናገርኩትን እዚህ ያላችሁ በቅንነት ስሙኝ። ዋና ወደ ገደለው እገባለሁ። ይሄ የገደለው አይደለ፣ አንድ ነገር ለማጥራት ፈልጌ ነው። ከዛሬ 6 ወር በፊት live stream ገብቼ የተናገርኩትን፣ ወንድም ዳጊን በተመለከተ የተናገርኩትን ቪዲዮ ይዞ ወጥቷል። ይህ ቪዲዮ የተሰራበት ቀን እህታችን ቃል ኪዳን አብራ የነበረች ቪዲዮ ላይ ማለት ነው፣ ወይም streaming ላይ፣ እና አንድ ወንድም ኬቢ ስፖርት የሚባል ማለት ነው። Still አሁን እሱ እነሱን በመደገፍ ላይ ነው ያለው፣ መብቱ ነው። ሲነቃና ሲገባው ግን ልክ እኔና ቃል ኪዳን እንደወጣ ነው እሱም ነቅቶ ሲነቃ ይወጣል። እንደ ማሾፍ ብሎ ግን ትላንትና፣ እንደ ቀልድ ብሎ ግን ትላንትና text አደረገልኝ ዋትሳፔ ላይ፣ ንስሐ ልግባ ወደ እናንተ ተመልሻለሁ የሚል ማለት ነው። አይ ይህን screenshot አድርጌ ወደ team ኡ ልካለሁ እና team ኡ ተነጋግሮበት ነው የሚቀበል አልኩት ማለት ነው። እኔም ቀልጄበት ማለት ነው። እና ግን ይወጣል አምናለሁ። ለምን የእነዚህ ልጆች የመጨረሻ level ላይ ደርሰዋል። የመጨረሻ level ኡ ምንድን ነው? እነሱን መበተን፣ ማስቆም ማለት ነው። ከጉዟቸው፣ ከዚህ ከክፋት ጉዟቸው ማለት ነው። እና ይህንን ይከላከልልኛል ብሎ ራሱን ነቢይ ብሎ የጠራው የጥቁር ጠንቋይ ጆን ምን አደረገ? አንድ ቪዲዮ ከጀሌው የተላከለት፣ ያ ማን ነው? አካሌ ጸጋ አካሌ ከሚባል ጀሌ የተላከለት ፎቶ፣ በዛን ወቅት እሱም ገብቶ ይህንን ና የዚህ ልጅ ጉድ ስማ ተብሎ፣ ስለ ዳጊ የሚወራውን ጉድ ናና ስማ ተብሎ ተጠርቶ የዛን ጊዜ እሱ ነው record ያደረገው እና ከእሱ ነው ያገኘው። በእነሱ የጊዜ ቀመር ይህንን ለክፉ ቀን ብለው ያስቀመጡት ቪዲዮ እንደሆነ ሁላችሁም እንድታውቁ እና የዛሬ 6 ወር የሰራሁት። ከዛ በኋላ ምን ተፈጠረ ታዲያ? አቋምህን ለምን ቀየርክ? ስለምን ሸርተት አልክ? ለምን ተገለበጥክ? ተከፍሎ ያው ቅድም ወንድሜ ዳጊ ተናግሮታል። ተከፍሎኝ አይደለም እንዳልሆነው እኔ ብኖረው UK እንግሊዝ ለንደን ነው የምኖረው። ሙሉ full time ሰርቼ የምኖር፣ ገንዘብ የማገኝ፣ ካገኘሁትም ሰዎችን የማግዝ፣ የምደግፍ፣ የምረዳ፣ በጣም ብዙ ረጂ አይደለሁም፣ ግን ካገኘሁት ሰዎችን የማግዝ የምረዳ ሰው ነኝ እና ተከፍሎኝ አይደለም የሸሸሁት ወይም ተከፍሎኝ አይደለም ከዛ እነሱም ከመደገፍ የወጣሁት። ስነቃ፣ መች ነቃ አትሉኝም? ወንድሜ ዳጊ የንስሐ ጥሪ አደረገ። መቼ? ኤፕሪል ላይ፣ April 8 ከነቀኑ አለ ቪዲዮ ስላለ፣ April 8 ላይ የንስሐ ጥሪ ያደረገ፣ ንስሐ እንግባ ብሎ ማለት ነው። ከኋላ የአማን ዱባለና የአቤል በሬቻን ፎቶ አድርጎ በ green screen ንስሐ እንግባ የሚል ጥሪ ያደረገ። እዛ እኔ ደስ አለ። ያንን ርዕሱን ሳይ ደስ አለ። አንዳንዴ ከፍትፍቱ ፊቱ ትላላችሁ አይደል? ልክ ርዕሱን ሳይ በጣም ደስ አለኝ። ቪዲዮንም የሰራሁበት አካባቢ ስለነበረ እንደው ይሄንን አይቶት ይሆን እንዴ ብዬ በራሴ ማለት ገባው ማለት ገብቼ ጠየቅኩኝ። የንስሐ ጥሪን አልቀበል ያላችሁት እናንተ ናችሁ። ስለ እናንተ ተሟግቻለሁ እዛ ጋር ሆኜ። ዳጊ ከፈቀድክልኝ እሱን ማሰማት ይኖርብኛል። 1 ደቂቃ ከምናምን ማለት 1 ደቂቃ።
Of course, of course ቢኒ፣ ትችላለህ፣ ትችላለህ። በትልቁ ላ
ያን ጊዜ ወቅቱ May 8 ነው። May 8 ዳጊ ንስሐ እንግባ ብሎ ጥሪ አድርጓል። ይህንን ብታስታውሱ ትኖራላችሁ። ቆይ በቪዲዮ ላድርግ። እና okay እንቀጥል።
ቢያንስ እያያችሁ ተረጋጉ። ወንድማችን ያጠፋውበት ሊነግረኝና ንስሐ ልገባ ነው። ባላምንበት ራሱ ማለት ይሄ ጥፋት ነው ምናምን።
ቢኒ፣ save አላረከውም። Save ንካ።
የእናንተን ልብ የሚፈውስ ከሆነ፣ ቅድም የነበረው መንፈስ የሚያስቀጥል እስከሆነ ድረስ ባላምንበት ራሱ ፍርዱ ለእናንተ ትቼ ማለት ነው። ገባችሁ? ተባረኩ። ወዳችኋለሁ። ወዳጅ ይቀጥል።
እሺ ዳግሜ፣ ግን መጀመሪያ ባላምንበት ብለህ ላለመስማት ይመስላል። ግን ያው በቃ እኛ ደግሞ እኛ አልልም እኔ ልበል እና በጣም ነው ያዘንኩብህ። ካዘንኩብህ ራሱ ትልቅ ጥፋት ነው፣ ትልቅ ስህተት ነው የሰራው ማለት because እኔ አንተን መዝሙር ሌሎችም እንደሚሉ በቃ መዝሙርህን እየሰማሁ ነው ያደግኩት ማለት ነው እና ተባርኬባለሁ። ብዙ ጊዜም አመልክበታለሁ መዝሙርህን እና በጣም በጣም የማይመጥንህ ቦታ ላይ ሳገኝህ አዘንኩኝ፣ ልቤ አዘነብህ እና እነዚህንም ልጆች ይቅር በላቸው፣ ያሳዘንከውንም ሰው ይቅር በል። እኔ
አንተን በምን ይቅርታ እነሱ ጠይቃቸዋለሁ። ይቅርታ ብያቸዋለሁ፣ ቀድሜያቸዋለሁ። By the way ደምረው ወንድሜ ደምረው ቤት already ይቅርታ ጠይቄያለሁ። ግን ዛሬ መድገም እችላለሁ። ችግር አለ? ይቅርታ አንተ personally የበደልኩ ነገር ካለ።
እኔ personally እንደዚህ አላልከኝም። Personally ስሜን ጠርተህ አልበደልከኝም። ግን እንደ አንድ ክርስቲያን አዝኜብሃለሁ። በደሉን ስትሰራ ሁሉም ክርስቲያን ላይ ነው የደረሰው እና ከዛም አንዱ ነኝ እኔ ማለት ነው። እና ያን ስለተሰማኝ ወንድሜ አንተ እንድትተርፍ ስለምንፈልግ፣ አንተ እንድትቀርልን፣ አንተ ቅሬታችን እንድትሆን ስለምንፈልግ please በቃ ይሄ ነገር አይመጥንም።
ርዕሱን ሰምተኸዋል ቢኒ? የዳጊ ርዕስ ምንድን ነው ያለው? እኔ የሰደብኳችሁ ሰዎች እየገባችሁ ስድባችሁን አስታውሱኝ፣ ይቅርታ ልጠይቅ፣ ቢስማማኝም ባይስማማኝም ለሰደባችሁ ሁሉ ይቅርታ ጠይቃለሁ ነው። አሁን ቢኒያም፣ ቆይ ቢኒ፣ አንተ ስላልተሰደብክ አይመጥንህም ቲክቶክ እያልከው ነው ያለው። የማይመጥነው ምን እንደሆነ ድንገት ቲክቶክ ላይ ያሉት ሰዎች የወረዱ ናቸው፣ ዳጊ ደግሞ ከፍ ያለ ነው። እሱ ላይ አስረዳው እስኪ። አልገባኝም።
እኛ እኮ አንዳንድ ሰው ደግፈን አቁመናል። አንዳንድን ሰው ደግሞ የደገፍን ይመስል የባለሰ ጥለናል፣ በጠረባ ጥለናል ማለት ነው። እንደዚህ እያደረግክ ነው አሁን ያለው። በቃ እኛ ወንድማችንን እንፈልገዋለን፣ ለአገልግሎቱ እንፈልገዋለን። ታማኝ እንደነበረ አገልግሎቱን ታማኝ ሆኖ እንዲቀጥል እንፈልጋለን። እኔ እንደ ክርስቲያን ነው ያዘንኩብህ እንጂ በግል ጠርቶ ሰድቦኛል ብዬ አላልኩም። ሰድቦኝም አያውቅም።
ስለሆንክ ሌላውም እንትን እንዲል ባላስወጣም አይዞህ ታወራለህ። የእኔ ጌታ አንድ ምን እናድርገው መሰለህ፣ ሁሉም ሰፊ ጊዜ ቢያገኝ ሁሌም እንደምለው ከኛ የተሻለ idea ም አስተሳሰብም እውቀትም ያለው ሰው ስላለ ከታች እድል ቢያገኝ ብዙ ሚለን አለባቸው። ግን የሌሎችን ጊዜ እንዳንሻማ፣ ምክንያቱም እነዚህ ወንድሞች ምናልባት የሚመጡ ከሆነ ወይም እኔ የሚሄድ ከሆነ ይቅርታ ለመደራረግ ጊዜው መጠቀም ስላለብን አንተ ምን አድርገህ መሰለህ፣ አንድ ቆይ ይቅርታ የእኔ ጌታ ይሄ ነገር ስህተት ነው በለኝና ውጣ፣ ይቅርታ ጠይቅ።
በቃ ይሄ ነገር ስህተት ነው ብዬ specific ላደርግልህ የምፈልገው ይሄ የምትሰዳደበው ነገር የምትመላለሰው ነገር እንደ ክርስቲያን የሚጠበቅ ነገር እኔ አሁን ይህንን ብቻ ነው በቃ specific ማድረግልህ። እንደ ክርስቲያን እንደ ቀድሞ ዳጊ አሁን እየሆንክ ያለው ዳጊ አይመጥንህም። ይሄ ነገር ይስተካከል። በቃ።
ተባረክ ብዬ አመሰግናለሁ። የመጨረሻ አንድ ጥያቄ እጠይቅሃለሁ። እንዳትሰዳደብ ብለኛል። እስኪ አንድ ስድብ የምታስታውሰው ካለ ንገረኝ እባክህ።
ሌባ ብለሃል ለምሳሌ።
ተባረክ። Thank you። እሺ፣ ሌባ ብያለሁኝ። ይቅርታ ጠይቃለሁ ሌባ ስላልኩኝ። ሌባ ያልኩበት ምክንያት ያው በግል account ለወንጌል ተብሎ ብር ተሰብስቧል ብዬ ስለነበር ነው። ያም ቢሆን ቃሉ ትክክል ካልሆነ እኔና አቤል እንለዋለን፣ እሱ ቃል እንጠቀመዋለን። ሌቦች ስናገኝ ወደፊትም ስንል ትሰሙናላችሁ። ቢኒ ግን ቢኒ ቅር ስላለው ሌባ ማለቴ በጣም በጣም ይቅርታ። በእርግጠኝነት ግን እነግርሃለሁ፣ ነገም ትሰማኛለህ። በተለይ ከወንድሜ ጋር አብረን ስናገለግል ሌባ ሌቦች ማለት እንቀጥላለን እና ለአንተ ስድብ ከሆነ በጣም ይቅርታ። አመሰግናለሁ ስለመጣ። ሌላ ሰው ካለ
በመልካም ላይ ናፍቃለሁ። ተባረክ ወንድም።
እሺ ወንድሜ፣ ጌታ ውስጥ ይባርክ። አንድ ሶስት አራት
በቃ ከዚህን ቀን ጀምሮ ምን አድርጌያለሁ? የንስሐውን ጥሪ ተቀብዬ ከዚህን ቀን ጀምሮ እኔ ተመልሻለሁ። ክፍያ አይደለም ያስመለሰኝ ልላችሁ ነው። በክፍያ ብላችሁ ስሙን ላነሳችሁት ማለት ነው። ክፍያ አይደለም። ከዚህ ባሻገር ግን በ misunderstand text ን ያደረጋችሁልኝ አላችሁ። ጉዳዩ ደግሞ ገብቷችሁ ጥቁሩ ጠንቋይ ለምን እንዳወጣው ይሄንን ሴራው ስለገባችሁ፣ ማቀሳሰሩ ገብቷችሁ ደግሞ text ያደረጋችሁልኝ እናንተም በጣም ነው ማደንቀው። እዚህ ስር ስላላችሁ በጣም ነው ማከብራችሁ ማለት ነው። ግን ደግሞ ሳይገባችሁ የተናገርኩት አስጸያፊ የሆኑ ንግግሮች በመሰረቱ አንድም መረጃ የለኝም። እኔ አንድ እንኳን አይደለም እኔ ያንተ ሁሉ መረጃ አለብኝ እንኳን ስናገር አይደለም እንዲሁ ለማስፈራራት የተጠቀምኩት ቃል ከእነሱ ጋር እንድትፋታ፣ አንተ ራስህን ችለህ እንድትቆም፣ ከዚህ ውዝግብ ካስነሳው ነገር ጋር ነፃ እንድትወጣ በሚል እንጂ አንድ እንኳን የለኝም፣ አንድ ማስረጃ ማለት ነው። ማቀው ስለ አንተ ህይወት ታሪክ ሁሉም ሰው እንደሚያውቀው ነው። አንዱን እንኳን ያወቅኩት አገር ቤት ከገባ በኋላ ታላቅ ወንድሜ ነግሮኝ ነው። በቃ ይህንን ነው ማቀው። ምንድን ነው ማቀው? በቃ በትዳሩ ማንም ሰው እንደወደቀ በትዳር እንዳልጠራ ነው። ለማስፈራራት ያደረግኩት ነገር ነው። የተሳደብኳቸው አንዳንድ ቃላቶች አሉ። እሱን ከልብ ከልብ አሁን በምትወዳቸው ሰዎች ፊት ሆኜ ትናንትና ሁለት ቤት live ገብቼ አልተናገርኩም። እዛ አይመለከታቸውም ብዬ ማለት ነው አልተናገርኩም። ግን አሁን በምትወዳቸው፣ በምታከብራቸው፣ በሚያከብሩ፣ በሚወዱ ሰዎች ፊት ሆኜ ለነዛ ቃላቶች offend ካደረጉ በጣም በጣም ይቅርታ እጠይቃለሁ ወንድሜ። ይቅርታዬን እንደምትቀበለው ባለሙሉ ተስፋ ሆኜ ማለት ነው። እና አይሳካም ማለት ነው ነገሩ። ምን አለ ተገለበጠ። በመሰረቱ ነግሬሃለሁ። የነገርኩህን እንትን ካሉት ካጥፋፉት በኋላ ከዛ በኋላ ተደጋጋሚ ቪዲዮ ሲሰሩ በአንተ ላይ ወጥቻለሁ ከነሱ ቤቱ ያውቀው ነበር። ላውጣው እያልክ የምታስፈራራ ነገር አሁን የለም። ብታወጣውም ግን ነገሩ ምንድን ነው? ተገለበጠ። አሁን እዚህ ላይ አቁሜ ይቅርታን ተቀብዬ ወደ ሀሳቡ ልግባ፣ ወደ ምርቃና ሚዲያና ወደ አቋቋሙት አልመለስ ወዳሉበት ልባቸውን እልከኛ ወዳረጉበት ነገር ማለት ነው። እና አሁንም የተጠየቃችሁት፣ ከዚህ በኋላ የምትጠየቁት፣ ወደፊትም የምትጠየቁት ማንነታችሁ የት እንዳላችሁ መናገሩን መጠየቁን አይቆምም። ማንም አያቆምም። ለምን ተባኖባችኋል? Church አልባና ፓስተር አልባ መሆናችሁ ተባኖባችኋል። ስለዚህ የትም አያሳድጋችሁም፣ የትም አያንቀሳቅሳችሁ። የትኛውም church ከዚህ በኋላ ገብተህ አታገለግልም። Mic ይዘህ ሌላ church ማለት ነው። ለምን አትታወቅም? ማን እንደላከ አትታወቅም። የየትኛው church አባል እንደሆንክ አትናገርም። ይሄ እኮ by default እንኳን ለእንትን እንኳን እኮ አይጠቅምም። Logic ስታስቡት ለቆጠራ እንኳን አትጠቅሙም። ለቆጠራ እንኳን የት church እንዳለ ግድ ነው። የ የት church ናችሁ? በየት church ትቆጠሩ? በማን ፓስተር ውስጥ ሆናችሁ? ለቆጠራ እንኳን አትመቹ፣ እንኳን ለአገልግሎት። አገልግሎትማ ከፍ ያለ እኮ ነው። ለምን መጠየቅ አለ። ገብቷችኋል? ስህተት ብትሰሩ መጠየቅ አለ። በኃጢአት ብትወድቁ መጠየቅ አለ። በክፋት ብትወድቁ መጠየቅ አለ። መመካከር አለ። እነዚህ ልጆች እንደዚህ ከማስጣት በፊት፣ እነዚህ ልጆች ከመግለጥ በፊት እንደገና በቤተ ክርስቲያን ሽማግሌዎቻቸው ወይ በቤተ ክርስቲያን መሪዎቻቸው ይመከሩ የሚባል ነገር አለ። ለዛም አትመቹ። ስለዚህ ከየትኛው ናችሁ እንበላችሁ? ከየትኛው ናችሁ ትባላላችሁ? አዎ፣ አምባሳደር አሸናፊ ሲጠይቀ ዳጊ ልክ ነህ ነበርኩኝ፣ live ላይ ነበርኩኝ። ከዛ በፊት የጠየቀኝን ጥያቄ ከመመለሴ በፊት አለ አምባሳደር አሸናፊ፣ አንተ ይህን ጥያቄ ስትጠይቅ አንተ ከየትኛው church ሆነህ ነው? ፓስተርስ ማን ነው ብሎ ሲጠይቀው ይኸው መሬትና ሰማይ ዞሮበት አይኑን የሚያሽከረክራት አለ። የሚያሽከረክራት እሱን እያሽከረከረ እፍን ብሎ ከዛ እንደገባቸው የሚያውቁ አቤላ አባ ጥቁሩ ጠንቋይ። ከዚህ በላይ ጥንቆላ አለ ወይ? እግዚአብሔር አዘጋጀ ብለህ live ለነበረውና እዛም ዩቲዩብ ላይ እንደሚጫን ደግሞ ታውቃለህ። አሁንም አለ ተጭኗል። ይሄን ሁሉ ነገር እየተናገር ከአንተ ይሄ ከጥንቆላ ያልተናነሰ ነገር፣ ከዚህ በላይ የጥንቆላ ንግግር አለ? ከዚህ በላይ ንግርት አለ እንዴ? የእግዚአብሔር ሕዝብ ላይ ከዚህ በላይ ንግርት አለ እንዴ? የሟርት ንግርት እግዚአብሔር ያዘጋጀው ነው የምትል ይኸው ወጣልህ እኮ። Color ሳይቀር ኮፒ ታደረግ የለ እንዴ? ሎጎ ሳይቀር ኮፒ ታደረግ የለ እንዴ? አይ ሜሎስ ከፈተ፣ አሁን እኛ ሊውጠን ነው። ነገ ደግሞ የኤርሚያስ ተናገር እውነቱን speak the truth የሚል ክፈት እየተባለ ነው። ሰዎቹ ድጋፍ እያደረጉለት ነው። ስለዚህ እሱ ከመጣና እሱ ደግሞ እንደዚህ በሚዲያ ከተገለጠ ሊያጠፋ ነው እና የሆነ ነገር ላይ እንቁም፣ የሆነ ነገር እናቋቁም እናቋቁም ብለህ ያቋቋምከው ነው። ይሄ አንዱ በራዕይ ነው ይላል ጀርሚ የሚሉት፣ አንዱ ደግሞ በቅናት ነው ይላል። አንዱ ደግሞ ሐሰተኞችን ለማጥፋት፣ ሐሰተኞችን ለመታገል የሚረዳ ነው ብሎ ይላል። አንዱ ደግሞ እግዚአብሔር ያዘጋጀው ነው ይላል። የትኞቻችሁን እንመን? ጀርሚ ራእይ ሰጠኝ ባልከው በአንተ እንመነው? መርቃናን ሚዲያ እግዚአብሔር በራእይ መልክ ሰጠ በአንተ እንመነው? ወይስ አቤል አቡና እንዳለው አመፅና ኃጢአትን ክፋታቸውን ዘይት ሸቃጮችን እነሱ ለማጋለጥ እንዲረዳን ይሄንን አቋቁመናል ያለውን እሱን እንመን? ወይስ ጥቁሩ ጠንቋይ ያለውን እንመን? ይሄ ለሚጽናኑ፣ መጽናናት ላቃታቸው፣ ተስፋ ለሌላቸው እግዚአብሔር ያዘጋጀው ሚዲያ ነው ያለውን እንመን? ወይስ ከታች ያላችሁ እዚህም ያላችሁ ወይስ የተሰረቀ ሚዲያ ነው ብለን እንመን? እኛ አምነናል የተሰረቀ ሚዲያ ነው። ስለዚህ የትም አትወጡበትም፣ የትም አያወጣችሁም፣ ከየትኛውም አያላቃችሁ። የሚያላቃችሁ አንድ ነገር ነው። እሱም ቤተ ክርስቲያናችሁና መሪያችሁ ሲታወቅ ከእነሱም ፈቃድ ስታገኙ፣ ካልሆነ በቤተ ክርስቲያን ስምና በወንጌል አማኝ ስም አታጭበረብሩ፣ በጭራሽ አታጭበረብሩ። እና ከጎን እንቆማለን። አሁንም ከጎንህ አለን። በሚመጣው ነገር ሁሉ፣ በሚያስፈልገው ነገር ሁሉ አብረን እንሰራለን። ነገሩ ተገለበጠ በሚለው አሁን ያለ በዚህ ላቁምና ዳጊ እየቀጠልና እቀጥላለሁ ወይ ሌሎቻቸው።
ቢኒዬ ቢኒዬ ቢኒዬ፣ በጣም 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 ድንቅ ነው። በጣም በጣም ድንቅ ነው። ተባረክልኝ። What wonderful እንትን presentation። ይሄ ዩኒቨርሲቲ ቢሆን ዛሬ defend አድርገህ ነበረ ፕሮፌሰርነትን። ተባረክ። በጣም ድንቅ ነው። ግን ምንድነው ያቺ ላጠፋት 1000 ፓውንድ ቅጣት ለቤት ኪራይ እዚህ ወር የምከፍልበት ተቀጣሃል ልልህ እወዳለሁ። ፓውንድ ስለሆነ አቅም ያለው ከዶላር አንተ ነህ ከፍለዋል ዳጊን ተብሎ መጠርጠር የነበረበት። አዞሩት እኮ ጭራሽ።
ልካለሁ። እሺ።
የምንዛሪ እውቀት እንኳ ነው እንደ የሌላቸው ወንድሞቻችን እንዴት ግራ የገባው እኮ ነገር እንደሆነ። እሺ ምን መሰለህ፣ አሁን የተፈለገው ጆኒ በጣም እንደዚህ ቡር ቡር ያለው እንቅቡ የተንጣጣው ለምን መሰለህ?
ያው bad publicity ራሱ good publicity ነው ይባላል። ታውቃለህ፣ ይሄ መጥፎ ማስታወቂያ ራሱ ጥሩ ማስታወቂያ ነው። አሁን እሱ የፈለገው ማን ነው ጆን ተብሎ ሰው search አድርጎ እንዲያገኘው፣ በዛውም ቸርቹን እንዲያይ፣ በዛውም በቃ ያው ነብይ ዝም ብሎ ሀሰተኛ የሚወዱ አሉ አይደለ? እንዲወሰወስ እና በዛው ማስታወቂያ እንዲሰራለት ነው የፈለገው። ገባ? ያኛው ጓደኛው እንደዚህ ነው፣ ገባ? እንትኑን ያገኘው፣ ታዋቂነቱን ያገኘው። እኔ እኮ ታውቃለህ የመጨረሻ ነው famous ያደረኳቸው የመጨረሻ። I know ጥፋት ሊሆን ይችላል፣ ግን በዛውም ክፉ ስራቸውን እገልጣለሁ ብዬ አሁን next time በቃ ሰዎችን በእንደዛ አላረገው። ተምሬያለሁ፣ ከእነሱ እንትን ተምሬያለሁ። Anyways እና ይህን bad publicity ይፈልገዋል። I know በዚህ ሰዓት በደንብ ስራው እየፈረሰ፣ ማንነቱ የተገለጠ፣ ሌብነቱ እየታወቀበት ነው። ግን ብዙ አልጠላውም፣ ብዙ አልጠላውም። ገባ? ሰው short memory ስላለው ያንን ይረሳና ሰውየውን ግን ያውቀዋል፣ በዛው ይታወቃል። ማን ነው ማን ነው ተብሎ ግን አላወቁት ነገር ዋጋ ያስከፍላቸዋል። የዘሩት ዘር ሁሌም እንደምናገረው famous ልትሆን ትችላለህ እንደ ቢንላዲን። አሁንም ዛሬ የምናገረው አለው። ችግሩ ግን ነፃነትን ሸጠህ ነው። ነፃነትን ሸጠህ ነው። መልበስ፣ መብላት፣ መጠጣት እንኳ አትችልም። በየምግብ ቤቱ ስትበላ እዛ በሰበሰበው coin እየተባልክ፣ ሚስትህ የሆነ ቦርሳ መቀየር አትችልም። ባሏ እዛ ኮፍያ እየለቃቀመ እያመጣ ይገዛላታል ምናምን፣ ኮፍያውን ወደ ቦርሳ ለወጠው እየተባለ ማለት ነው። እና ምንም ሞገስ የሌለው ነገር ማለት እንደዚህ ለ wrong ታዋቂነት የሚደረጉ መጋደሎች ናቸው። ጆንዬ ለዛሬ አልተሳካም። በእኛ በኩል ቢያንስ አይተሳካል። ሚዲያችሁም ራሱ አልተሳካለት። ለዚህ ነው ዋናውን ስሙን አልጻፍነውም ምርቃና ብለን በምትሰሩት ስራ በህይወታችሁ ነው የጻፍነው። ህይወታችሁን ጻፍነው። እናንተ ህይወታችሁን አልጻፋችሁም። ህይወታችሁን አልጻፋችሁም። የሰረቃችሁትን ከኦርቶዶክስ ሚዲያ የሰረቃችሁትን ስያሜ ነበር የጻፋችሁት። እኛ ደግሞ ህይወታችሁን አድርገን አስተካክለነዋል። ይኸው ተጋልጣችኋል። ከ color ጀምሮ ከምን ጀምሮ እና like ተወስውሳችኋል ማለት ነው በዚህ ልጅ እንቅስቃሴ ነው። ወይ አብራችሁት ስሩ፣ አብራችሁት ስሩ። በምንም በቃ በጽዳትም በምንም በምንም ጀምሩና እያየ ከዛ ደግሞ በመንፈሳዊ ነገር ላይ ደግሞ ስፍራ ካለው፣ ህይወታችሁ ምስክርነት ካለው ደግሞ እንግዲህ ያስገባችኋል። ያን ያህል ክፉ ልጅ አይደለም። ያን ያህል ክፉ ልጅ አይደለም። ለማንኛውም ጥቁሩ ጥቁሩ ጠንቋይ ያልከው የተሳሳትከው ነገር ያለ ይመስለኛል። ጥቁረቱን የተሳሳትክ ይመስለኛል። ለምንድን ነው screen ህን I think brightness ኡን ከፍ ማድረግ ይኖርብሃል። እና እኔ ስለ ጥቁረቱ ምንም አስተያየት አልሰጥም። ራሱ ተጠያቂ ትሆናለህ ነገ በዚህ በሚመጣው ጦርነት እና ያንተው ችግር ይመስለኛል። Brightness የመቀነስ፣ የስልክ brightness የመቀነስ ችግር ሊሆን ይችላል። ቢንዬ ይህን ኃላፊነት ትወስዳለህ። ጠንቋይ የሚለውን ግን እስማማለሁ። ለምን መሰለህ ጠንቋይ የምስማማው? አንደኛ ነገር ለእግዚአብሔር ቃል ይሄ ልጅ ታማኝ አይደለም። እግዚአብሔር ቃል ታማኝ አይደለም። ለቤተ ክርስቲያን አይገዛም። ለህብረት respect የለውም። ለወንድሞች ህብረት respect የለውም። በቃ በገደምዳሜው የሚኖር ልጅ ነው። ስለዚህ ይሄ ጠንቋዮቹ ባህሪ ነው። ከዛ ወጥተው ሱቅ የሚከፍቱ እንደዛ አይነት ማንነት ያላቸው ሰዎች ስለሆነ ይሄ fit ያደርገዋል። ሌላው ደግሞ የተሳሳተ ህብረት ውስጥ በመጠመዱ እስኪ ልለጥፍላችሁ እስኪ ቆይ በእናትህ ደስ ትላለች። ቆንጆ ነገር ነች። እንዲህ አይነት ነገር ውስጥ በመገኘት አሁን አንተ ጆን ይከራከራል፣ ወገቡን አስሮ የሚከራከርህ እሱ ብቻ ሳይሆን ጓደኞቹ ሁሉ ወገባቸውን አስረው ይከራከሯል። ለምንድን ነው የሚከራከሩ? እየሰራን ነው፣ ገጥመናል፣ ስራ ላይ ነን፣ አታይም ወይ ከፍ ብለን ይኸው ተሰቅለን እላይ ከሆነን ይለዋል። ገባ? ግን ቅድም አቤኒ እንዳለው አይበሩም፣ አይበሩም፣ ታውቃለህ፣ አይበሩም። ቃሉ ደግሞ እንደዛ አይደለም የሚለው፣ እንደ ብርሃናችሁ በሰው ሁሉ ፊት የብርሃን የሚለው ገባ? እንቅብን ማን ነው ከአልጋ በታች የሚያኖረው? ገብቷል። እነዚህ መብራት ያቃታቸው ግን status ኣቸው የሚመስል፣ ጻድቅ የሚመስል status ያላቸው፣ ቦታቸው ሲታይ የተሰቀሉ የገጠሙ የሚመስል ጥሩ ህብረት ያላቸው የሚመስሉ ግን wrong የሆነ ህብረት የፈጠሩ ወንበዴዎች ናቸው። ይሄ በደንብ describe ያደርጋል። ስለዚህ እንዲህ አይነት ህብረት ውስጥ ያላችሁ ሰዎች በጠቅላላ ጠንቋይ ናችሁ፣ ወይም የጠንቋይ ህብረት ውስጥ ነው ያላችሁ። ስለዚህ ጠንቋይ ብንልህ አትፍረድብን ማለት ነው። ሌላው ሳትሾም ለራስህ ነብይነትን በመሸለምህ ይሄ አንደኛ ድፍረትም ነው። እግዚአብሔርንም ህዝብ ብቻ ሳይሆን የናከው፣ መሪዎችን ብቻ ሳይሆን የናከው፣ ቃሉንም የናከው፣ ቃሉንም የናከው። ገባህ? ይህን ስጦታ እግዚአብሔር ለቤተክርስቲያን ሲሰጥ ማንም እየተነሳ ለራሱ እንዲሸላለም አይደለም፣ እንዲሸላለም አይደለም። ገብቶሃል አይደለ? ይህ ዝም ብለህ ማምጠተህ ግንባር ላይ የምትለጥፍለት ደስ ሲልህ የምታደርገው ነገር አይደለም። ይሄ የጥንቆላ ስራ ነው። ይህንን የከበረ አገልግሎት የእግዚአብሔር አፍነትን ወስደህ ለራስህ በራስህ ስልጣን በመሸለመ በፌስቡኩ ስታታልል በዚህ በመያዝ ፌስቡክ ላይ ሰው ነው ስሜን እንትን ያለ ያው አርፍዶ የሚገቡ ሰዎች ስላሉ በጣም ቲክቶክ ተለዋዋጭነት ስላለው ልለጥፍላችሁ። ይኸው እንደዚህ አጭበርብረህ በመያዝ ፌስቡኩን ሸወድክ፣ ግን በስልክ ላይም ነብይ ነኝ እያልክ ምስኪን እህቶች ጋር እየደወልክ ማን ያውቃል እኔ ያልሰማሁም ትንቢትን እየተናገርክ ያው መቼም ነብይ ነኝ ብሎ ትንቢት ይጠብቃሉ እነሱ። ከመጣብኝ እናገራለሁ ብለሃል ባለፈውም አይደለ? አሁን እንግዲህ ከመጣብኝ ትናገራለህ። እንግዲህ እሱን እንፈትሸዋለን፣ ችግር የለም። ገና እንደ ጓደኛ የሐሰት ትንቢት ከሆነም እንፈትሸዋለን። ያም ራሱን ነቢይ ብሎ ባይጠራም ትንቢት ሲናገር ተገኝቷል። ስለዚህ ይህን ስታደርግ ይህን ማጭበርበር ከፍተኛ ማጭበርበር ነው የተያዝከው። ስልክን ያው ደብቄዋለሁ። አሁንም ጥንቆላ የሚፈልጉ ሰዎች እንዳያገኙ ሰርዤዋለሁ እዛ ጋር። ግን ፌስቡክ ላይ ሰው ነው የጻፈብኝ እንጂ እኔ አይደለሁም ብለሃል። እሱንም ቢሆን መቀየር ትችላለህ። አሁንም ቢሆን አልረፈደም። ንስሐ ገብተህ ቀይረው። ንስሐ ገብተህ ዝም ብለህ ውንብድና አትስራ። በደንብ ንስሐ ገብተህ አንፋታም። አሁን መሰለህ involve የሚያደርጉት ከዚህ በኋላ አባቶቻችን ናቸው። በጣም የተሰራ ነው። በዛ ላይ ታየዋለህ የሚወሰደውን እርምጃ እንዳያገኝህ አጭበርባሪዎች ከሚለው list ውስጥ እንዳትገባ። ኧረ መቼ አጭበረበርኩ ስትል በመረጃ ስምህ እንዳይለጠፍ ቶሎ አስተካክል፣ ቶሎ ሳይረፍድብህ በመረጃ ነው የሚለጠፈው። አንተ ስታጭበረብር እንደ ጓደኞች እነሱ በቪዲዮም አለ አይደለ? አንተ ደግሞ ይኸው እዚህ ጋርስ እንደዚህ ያደረጋችሁ እህቶቻችንን ሳትሾሙ ጠንቋይ የሆናችሁ በጥንቆላ ልታገለግሏችሁ ስለተንቀሳቀሳችሁ ጠንቋይ እንላችኋል። ይሄ ጥንቆላ ነው፣ ጥንቆላ ነው። Okay ልቀጥል። ሌላው ምንድነው? በሐሰት በመክሰስ ነው። በሐሰት ሰዎች ወንድሞችን ትከሳለህ። ለምሳሌ በጣም አጭር ቀላል ነገር ልንገር። እኔ ሳውዝ አፍሪካ ሄጄ ከ Prophet እዩ ጩፋ ጋር ያገለገልኩ ጊዜ ዘይት ሲሸጥ ነበር። ኧረ ዳጊ አትካድ፣ በኢየሱስ ስም አታጭበርብር፣ ዘይት ይሄንን ሸቃጭና ተሸካሚ ምናምን ከሚሉት ቡድን ውስጥ አብረህ ስታሸበሽብ ነበር። መረጃ አምጡ ካልኩ እስከዚች ሰከንድ ድረስ አላመጣህም መረጃ። የአንተ መረጃ ለማምጣት ሳይሆን የሚያሳዝነው የእናንተ gang leader ምን አለ? አዎ አለ መጨረሻ ላይ ሲደክመው፣ እሱማ አልተሸጠም ግን ሊሸጥ ነበር ያመጣው በኋላ በስጦታ ሰጠው ብሎ አሳፈራችሁ። እሱ ቪዲዮ ደግሞ እኔ ቲክቶክ page ላይ ይገኛል። አመሰግናለሁ የሚል ርዕስ ተሰጥቶት በየትኛውም ጊዜ አመሰግናለሁ የሚለውን click ስታደርጉ Prophet እዩ ጩፋ እኔ በተገኘሁበት ጉባኤ ዘይት እንዳልሸጠ፣ ሌላ ጊዜም ደግሞ የሸጠውን ሰላይ ልኬ አጣርቼ አመጣለሁ ብሎ ይኸው ስንት ጊዜ ሆነ፣ አመት አለፈው። ምንም የመጣ ነገር የለም። ስለዚህ ወንድሞችን በሐሰት የምትከስ ገባ፣ በወንድሞች መካከል ጠብን የምትዘራ፣ እግዚአብሔር የሚጸየፈው ነገር የምታደርግ፣ የጥንቆላ ስራ የምትሰራ ነህ አንተ። ስለዚህ ይሄ ራሱ ፊት እንድታደርግ ያደርጋል። ሌላው መረጃው በደንብ አልደረሰኝም፣ ቆይቷል ከሰማው ይህንን ነገር። ዛሬ ደግሞ ሌላ ሰው confirm አደረገልኝ። Okay እንደዚህ በተብራራ ሁኔታ አልነበረም የማውቀው። አሁን በደንብ አሁን ሰምቼዋል። I think live ም ላይ ይሄን ነገር ስትለው የሰማው ይመስለኛል። ልድገመው። ይሄ ራሱ የጠንቋይ ባህሪ ነው። ወደ 27 ሰዎች አዳዲስ ነፍሳትን ጌታና አገኙ አልክ። እንግዲህ እሱ ገና አልተጣራም። እናንተ ስላላችሁ by the way ምንም ላለማመን ቆርጠናል። አሁን በእርግጥ እኔም መታመን የለብኝም ስላልኩ ለዚህ ነው መረጃ ስር የማመጣው። በጣም መካካድ፣ በጣም መዋሻሸት፣ እግዚአብሔርን መድፈር ስለበዛ ስለዚህ 27 ሰዎች በእኔ አገልግሎት ጌታን አገኙ አልክ። አላውቅም። 107ም አግኝተው ሊሆን ይችላል። እኔም መረጃ የለኝም፣ አንተም መረጃ አላቀረብክም። እሱ ላይ አይደለሁም አሁን ያለሁት። እነዛን ነፍሳት አልክ ወሰድኩና ለሙሉ ወንጌል መረጃውን አመጣለሁ። ጆንዬ አሁን ይሄንን የታለ መረጃው እንዳትለኝ የለኝም። አሁን እጄ ላይ መረጃው የለኝም። የሰማሁትን ነው የምነግርህ። ውሸት ነው ማለት ትችላለህ። live ላይ ወጥተህ ያገኘው ብለህ ደግሞ ታቀኛለህ፣ ውርደትን ትከናነባለህ። ለሙሉ ወንጌል ወስጄ 27ቱን ሰዎች ሰጠኋቸው። ከዛ በተኑብኝ። እነዛን አዳዲስ ነፍሳቶች ሲበትኑብኝ ጊዜ በዛ አዝኜ ቤተክርስቲያኑ ከፈትኳል። አንተ ውሸታ በመጀመሪያ ያልከው ራእይ ያለኝ እግዚአብሔር ተናግሮኛል ብለህ ወጥተህ አይደለ ወይ ከፈትኩ ያልከው interview ላይ። ሌላ ጊዜ ደግሞ እንደዚህ አይነት ነገር ትላለህ። ስለበተኑብኝ ነፍሳትን በቃ ነፍሳትን ልሰበስብ። እውነት አንተ church ብንመጣ ሁሉም ከሌላ church የመጡ አይደሉም? ሁሉም አዳዲስ ናቸው። አንድ እንኳ ከሌላ church የመጣ የለም። እርግጠኛ ነህ? እንቀጥል investigation ኣችንን፣ ውርደትን እንጨምረው፣ ትንሽ dose ኡን ከፍ እናድርገው። የለም ወይ እንደ አንድ ነፍስ እንኳ ከሌላ church ያስኮበልልከው የለም ወይ? ለምን ራስ የእኔ ነብይነት ግን የኔ ሱቅ ግን ብለህ ልታጸድቀው ሱቅን በጣም ተማሟትክ። እኔ ጋር የሚመጣው አዲስ ነፍሳት ብቻ ነው እኔ ጋር ምናምን ትላለህ። ተያዝክ እኮ ነቢይ ሳትሆን ነቢይ ነኝ ስትል ተያዝክ። ይህ እኮ በህግ ራሱ ያስጠይቃል። ሲያጭበረብር ነበር ተብለህ እኮ እንደ ታምራት ገለታ ጠንቋይ አይደለኛውም አንተም ጠንቋይ ነህ፣ በህግ ያስጠይቃል።
እኮ ያስጠይቃል። እነዚህ የተበደሉ ሴቶች ሄደው እኔ መስሎኝ ነው፣ የሃይማኖት ሰው መስሎኝ አምኜው እንዲህ እንዲያረኩ ብላ እኮ ብትከስህ በህግ ያስጠይቃል። አየህ አይደል ዙሩ እንዴት እንደከረረ። አንተ መተህ ጨዋታ ጨዋታ እጫወታለሁ ስትል ገና ደግሞ አሁን by the way ሩቡ እንሄድ ነው፣ ሩቡ እንሄድ ነው። ሌላ መሄድበት አለ። ገብቶሃል አይደለ? አሁን አደጋውን ስለጠላ ነው፣ የአንተ ቤት መታመሱ ብዙ ስለማይጠቅመን ነው። አይ ሂድ ካልክ ደግሞ ታቀኛለህ አይደለ? አንተንም አውቄሃለሁ። በእናትህ እስኪ በደንብ አስደፍረኝና ከዛ እንቀጥላለን። መሰክራለች፣ መረጃውን ታመጣለች፣ ታወራላችሁ። አንተና እሷ ውርደትህን በደንብ እናጠናክርልሃለን። ንስሐ ከጠላህ ነው ግን። ስለዚህ go ahead፣ ደስ ይለናል። እናንተ ከሆናችሁ ዋጋ የምትከፍሉበት ታውቃለህ ነው። እጅ የለበትም ተው እንጂ አለበት። እንዴት በለኝ ከኋላ ሚዲያውን ለጠፈ፣ ስሙን ለጠፈ፣ subscribe አድርጉ እያልክ ስታሸበሽብ ነበር አንዴ። በጣም ጥሩ። እኔ የምልህ ግን የዚህ ምርቃና ሚዲያ አላማ እኮ ሐሰተኞች
በጣም ጌታ አብዝቶ አብዝቶ ይባርክሽ። ቆይ አንድ ጊዜ። Okay፣ እሰማለሁ ቢኒ ወገኖች። ሴናዬ በጣም ድንቅ ነሽ፣ ተባረኪ። እንግዲህ ከሰማሽ አንቺም ጥሪ አድርገሻል። እንግዲህ ጌታ ይርዳው። አንድ ቪዲዮ ላሳያችሁ፣ አጠር ያለች ቪዲዮ ላሳያችሁ እና ታዘቡ። ምንድን ነው ማሳያችሁ መሰላችሁ? የወንበዴ ወንበዴ ወንበዴ የመጨረሻ ወንበዴ ማህበር መሆኑ የምታውቁት ያውቃል። እከሌም እከሌም ማን እንደሆነ ያውቃል። እከሌም ማን እንደሆነ ያውቃል። ግን የሚነኩት የሚጠላለዙት መቼ መሰላችሁ? ልክ ያጠቃው ሲመስለው አንድ ጊዜ ትዝ ይላችኋል። አማን እንግዲህ በህይወት እናስተምራለን። የቀደመም ባል በአሁንም በሚመጣውም ህይወት ነው የምናስተምረው። በቀደመ ህይወቱ አሁን ወደ ማስተማር ልግባና ከዚህ በፊት ተወግዞ ያውቃል። በትምህርቱ ኢየሱስ ለዓለም ሁሉ አልሞተም በሚለው ትምህርቱ ተወግዞ ያውቃል። በእሱ ላይ የማንመጣበት ጉዳይ አለ። አይ ኢየሱስ ለዓለም ነው የሞተው የሚለው ቡድን ከነ ሜሎስ፣ ከነ ኤርሚ፣ ከነ ወንድሜ ኤፍሬም ባለጊዜው ጀምሮ እኔን ጨምሮ ብዙዎቻችን አይ እንደዚህ አይነት ትምህርት የአጋንንት ትምህርት ነው ብለን መጣን። ይኸው እስከ ዛሬም እንደዛ እንደሆነ ነው ያለው። ምንም የተለወጠ ነገር የለም። እሱም በአጋንንት ትምህርቱ በርትቶበታል። በዚህ ምክንያት ከኛ ጋር ማገልገል አይችልም። አዳዲስ ነፍሳትንም አማን እንዳያስተምር ተባለ። አሁን ስለ አማን ላነሳ አይደለም፣ ግን እንዲህ ተባለና አብረው ካወገዙት ውስጥ ወይም ያወገዙት ከመሰሉ ተባበሩብኝ ብሎ ካሰቡት ውስጥ አንዱ ጠንቋዩ ጆን ነው። እና ጠንቋዩ ጆን ያው ያያል፣ ገባችሁ? የሚያዋጣው ነው የሚያየው። ወደዛ ቤት ነው የሚያዋጣኝ፣ ወደዚህ ቤት ነው የሚያዋጣኝ ሲል ጀማው ወደዛ ነው ያለው። አይ ገንዘቤ future ኤ ያለው ወደዛ ነው ብሎ ተከርብቶበታል መሰለኝ። እንግዲህ ውስጥ ያላቸው ነገር ስለማላቅ አሁንም ይሄን መረጃ ስለሌለኝ ያለውን የታዘብኩትን ልንገራችሁ። አሀ አለና እንግዲህ ከንግግሩ ነው የተረዳሁት። ይህን ሁሉ ከየት ነው ያመጣሁት? ከተረት አይደለም ወይ ከግምትም አይደለም። ይኸው አሁን ከምትሰሙት ቪዲዮ ላይ ነው። አሀ አለና አሁን ያሳየኋችሁን ይሄ የምታዩትን profile ላይ ፊት ለፊት የምታዩትን ያብራራዋል ራሱ አማን ሲያብራራላችሁ ስሙ። እኔ ሳብራራው ያላመኑ ሰዎች ይኖራሉ። አሁን ለማጥቃት ጆኒን ወይ ደግሞ እንትን ይመስላል። ግን እስኪ ለምን አማን ያብራራችላችሁ እያያችሁ ያለው ነገር ምን እንደሚመስል ይዩት። ግን ካልተጣሉ አንሰማም እንዴ? ከእግዚአብሔር መንግስት አንጻር አሁን በቅርብ ጥለዋቸው የወጡ ሰዎች አሉ። እነሱ አሁን አልተጣሉም፣ በሰላም ነው። እንዲያውም በሰላም ቻው ቻው ተባብለው ነው የሄዱት። ሳይጣሉ ምን ሳይሉ አይ ከዚህ ውንብድና ጋር አንቀጥልም ብለው። እዚህ ጋር ግን ሲጣሉ ነው የሚወጣው። አሁንም ገና ወደፊትም በሚኖሩ መፋጨቶች የሚመጡ እንግዲህ እሷ ስትሳደብ ሰምታችኋታል። እንግዲህ ውሽማው ራሱ ሳትቀር ነች እንግዲህ ስትሞልጨው የምትሰሙት። እና ካልተጣሉ በስተቀር እነዚህ ሰዎች መረጃ አያወጡም ማለት ነው። ከእግዚአብሔር መንግስት አንጻር፣ ትውልዱን ከመታደግ አንጻር እንግዲህ ራሳቸውን self proclaimed prophet ስለሆነ እንደው ብቻ የሆነ ምክንያታዊ እንኳ አይደሉም እና የግድ እነሱ መነካት አለባቸው ጉድ እንዲወጣ። Okay፣ አሁን በአብራራቱ ልተውና እስኪ በአይን ይገባል ስለሚባል ቪዲዮ ላሳይ አንድ ጊዜ። ወይ ጌታ ኢየሱስ፣ ቪዲዮ እንዴት ነው የማደርገው? ቪዲዮ እንዴት ነው የማበራው? I think minimize መጀመሪያ ማድረግ አለብኝ መሰለኝ። ከዛ ነው ማበራው። ኧረ ወገኖች እርዱኝ። ቪዲዮ እንዴት ነው የሚበራው? አሀ flip ነው የማደርገው መሰለኝ አይደለ?
Mic ክፈቱልኝ እንጂ አልሰማም እንዴ?
ዳግዬ እንደዚህ
I think
Screen ላይ ስለወጣ
ፎቶ
አሁን ገብተሃል።
አሁን okay። ይሄማ እኔ እኔ ሳልሆን እንትኑን የፈለግኩት።
Normal ላይ
Okay፣ እሱ green screen ኑ ግባና
Okay፣ ቆይ ላጥፋው መጀመሪያ፣ ወደዛ flip ላድርገው መጀመሪያ ላድርገው። Okay፣ አሁን flip ሆኗል መሰለኝ። እስቲ ቆይ፣ አሁን flip ሆኗል። Okay፣ ከዛ green screen ላይ ልግባና
እዛ green screen ኑ ጫፉ ጋር እንትን አለ፣ የክብ ሆኖ X ምልክት።
ይግባ። አሁን መጣሁ አይደለ?
Yeah.
Okay፣ አሁን ስሙት እንግዲህ፣ ይኸውልህ አሁን በአማን አንደበት እስኪ እንስማው እስካሁን ያወራነውን ታሪክ፣ ሀሜትና ጥላቻ ሊመስል ስለሚችል።
አንዳንዶቹ Truecaller ስማቸውን prophet ብለው ያስቀመጡ፣ ምክንያቱም ነገ ተቃዋሚ ሆኜ የምመጣው እኔ ነኝ። In fact እቃወማለሁ፣ አለቅህም ባገኘ አብረን ፎቶ ላይ ስለታየን፣ አብረን አንዳንድ ነገር ላይ ተጠምደን ስለሰራን አለቅህም። እገሌ ሐሰተኛ ነቢይ ነው፣ ሐሰተኛ ልምምድ ተለማምዷል ብዬ በተናገርኩት አፌና ባነሳሁት ጅራፍ አንተ ላይ እመጣብሃለሁ፣ አለቅህም።
ነብይ ነህ?
Yeah.
ነብይ ነህ። ራስህንም ከዚህ ቀደም በነበረ
እስኪ ቆይ መጀመሪያ ወደዚህኛው ጋር እንመጣለን። ተመልከቱ እንግዲህ ቅድም እንዳልኳችሁ ባይጣሉ ኖሮ አይነግረንም ይሄ ልጅ፣ ገባቸው። እኛ ብንሸወድ የሆነ ሰው mute አላደረገም። ጉድማን okay፣ ገባኸው? እንኳን ደህና መጣህ ወዳጃችን። Mute ላድርግለት። እሺ፣ ባይጣሉ ኖሮ ይህን ጉዳይ አንሰማም። የግድ ከ screen ኑ ልትረቋል፣ ይቅርታ። የግድ እነሱ መጣላት አለባቸው እንትኑ እንድንሰማ ማለት ነው። ይህን ሁሉ ሚስጥር ዘረገፈው። ስለዚህ ገና ብዙ እንሰማለን ማለት ነው። እናንተን ጠብ እንኳ ፈላጊ አልነበርንም።
አንዳንዶቹ
የሚመስለው እኮ እንዴ እመጣብሃለሁ ይላል። እንደምንድን ነው እስካሁን ያልመጣው?
ብዬ በተናገርኩት አፌና ባነሳሁት ጅራፍ አንተ ላይ እመጣብሃለሁ።
መቼ መቼ ይላል። አያችሁት? ቃሉ ራሱ እዛ ጋ የጻፍኩት መቼ ይላል። መቼ ለመምጣት ታሰብክ? አለቀ እመጣለሁ ማለት አየውና ውግዘቱ በጣም ከቀጠለና በእኔ ላይ ካመፅክብኝ እመጣብሃለሁ፣ አለበዚያ መረጃህን ይዤ ልቆያለሁ ነው። አጭበርባሪ እንደሆንክ እኔ እኮ በጣም ይገርማኝ። አጭበርባሪ እንደሆንክ ችግር የለም እኔ እንትን እልልሃለሁ፣ እሸከምሃለሁ ነው እንግዲህ የምታዩት ነው። አሁን ይቀጥል ቪዲዮ። እንዲህ ናቸው ግን እንዲህ እንዲህ ናቸው። የእሷን ድምፅ ሰምታችኋል፣ ይህን ሰምታችሁ ብዙ መረጃዎች እየሰማችሁ ነው። እና አንድ አይነት ሀሳብ ነው ያላቸው ውስጣቸው። ተሸካክመው ነው ኃጢአትን የሚኖሩት፣ ውንብድናን ተሸካክመው ይኖራሉ። ችግር የለም አጭበርብር፣ ሱቅ ክፈት፣ አልተሾምክም፣ በየትኛው ቤተክርስቲያን እንደሾምክ እንኳ አይታወቅም እያሉ ነው አይደለ? ቅድም በቤተክርስቲያን በየትኛው ይኸው ዳጊ ያለውን እኮ ነው የሚደግመው። አሁን እኮ ዳጊ የሚያወራ ነው የሚመስለው እንጂ አማን የሚያወራ አይመስልም እኮ እንዴ።
አንዳንዶቹ Truecaller ስማቸውን prophet ብሎ ያስቀመጡ፣ በየትኛው የቤተ ክርስቲያን ሸንጎ እንደተሾሙ እንኳን የማይታወቅ፣ በየትኛው የቤተ ክርስቲያን ሸንጎ የየትኛው አጥቢያ እንደሾመቻቸው እንኳን የማይታወቅ፣ Truecaller ላይ ስማቸውን prophet
የትኛው አጥቢያ እንደሾመቻቸው እንኳን እንደማይታወቅ እኮ። እኛም እኮ እሱን ያለው ተመሳሳይ ነገር ነው ያለው እኮ። ማን ሾመህ ነው እኮ አሁን እየጠየቅን ያለው። አንተ ሸውደህ ቀጠልክ ቀጠልክ፣ ጆንዬ ጆን ጆን እየተባልክ ቀጠልክ፣ ስትሰብክ ጸጥ ብለው። ይህ ልጅ ግን ማን ነው? Okay፣ አታሳይ እያለኝ ነው ቪዲዮ። እሺ ድምፅ ብቻ አሰማለሁ፣ ላጥፋው። ምን አይነት በየአይነቶች እኮ እንደሆኑ ጌታ መቼም ይፈውሳችሁ። የታለ ልጁ? ያውና እሺ፣ in short ምንድን ነው? ጌታ ኢየሱስ ክርስቶስ እንዲህ አይነት አጭበርባሪ እግዚአብሔር ወይ ትውልዴን ጠብቅልኝ። Okay፣ የሚቀጥለው ነው የሚገርመው። አሁን እዚህ ጋር ይሄ ሌላ ሰው የመሰከረበት ነው። አሁን ራሱ በአንደበቱ ደግሞ የሚናገረው ወንብድና አለ። In short ምንድን ነው እያልኩ ያለሁት? ማን ነው የሾመህ የሚለው ጥያቄ የእኛ ብቻ ጥያቄ አይደለም። አንተ ቆየት ብለህ በማስደመም ቀጥለሃል። ወይ ይሰብካል ወይ ጥሩ ይናገራል ወይ አዳዲስ ነፍሳትን ይጠራል ብትል አንሰማም፣ አንሰማም። የተተከልክበት መሰረት ከሌለህ ነገ ስትናድ አብረህ ነው ያን ሁላ ወጣት ይዘህ የምትናደው። ልክ ሙሉ ወንጌልን የናደች አስመስለህ ለሰው አወራህ። እንግዲህ መረጃው ሲደርሰኝ በደንብ አወራዋል ይህን ጉዳይ። 27 ሰው ሰጠኋቸው በተኑብኛል። አይበትንም፣ ሙሉ ወንጌል አትበትንም። አንተ ነህ የምትበተነውም ራስም የተበተንከው። እግዚአብሔር ይገስጽህ። በሙሉ ወንጌል ላይ ስለወጣ አፍን ይህን ያህል ማላቀቅም የለብህም። አትበትንም። እሷ ነፍሳት በራሷም ሄዳ ይዛ አገልግላ ሰብካ የምታመጣ ነች እንጂ የምትበትንም አይደለችም። ግን ለምክንያትህ፣ ለ church ምክንያትህ ነፍሳት ሲበተኑ አዝኖ ነው እኮ የከፈተው እንድትባል ግን ምናል ከ27 ሰው ያህል ሲበተንብኝ ሄጄ በቃ church ከፍቼ ጀመርኩ። ፓፓፓፓ ይኸው ወንድምህ ምን ይላል ግን? እስቲ ወንድምህ የሚለው ግን በራስህ ሰዓት ራስን ሾመህ እንደጀመርክ፣ ከ church ስትወጣ ግን ምንድን ነው አልኳቸው ያልከው? ይኸው interview ላይም እንሰማዋለን። ራእይ ያለኝ ጌታ ስለተናገረኝ ብዬ ወጣሁ አልክ። ነገ በዚህ ምክንያት እየወጡ የሀገር ሱቅ ይከፈታል። እኛ ሰልችቶናል። አንደኛ ሱቁን የምንሞላበት ሸቀጥም አቅም የለውም። ህዝቡ ተበዝቦ በሀሰተኞች አልቋል፣ ተዳክሟል። Already ህዝቡ እኮ መንምኗል እኮ። እንኳን አንተ ተጨምረህ ያሉት already አመንምነውታል። እሺ ይሄን ለመጨረሻ ብቻ አሰምቼ ከዛ ቀጥታ ሳላቋርጠው ይቀጥል interview።
አንዳንዶቹ Truecaller ስማቸውን prophet ብለው ያስቀመጡ፣ በየትኛው የቤተ ክርስቲያን ሸንጎ እንደተሾሙ እንኳን የማይታወቅ፣ በየትኛው የቤተ ክርስቲያን ሸንጎ የትኛው አጥቢያ እንደሾመቻቸው እንኳን የማይታወቅ፣ Truecaller ላይ ስማቸውን prophet ብለው ያስቀመጡ ለእነሱ ችግር ነኝ እኔ አሁን። ምክንያቱም ነገ ተቃዋሚ ሆኜ የምመጣው እኔ ነኝ። In fact እቃወማለሁ፣ አለቅህም ባገኝ አብረን ፎቶ ላይ ስለታየን፣ አብረን አንዳንድ ነገር ላይ ተጠምደን ስለሰራን አለቅህም። እገሌ ሐሰተኛ ነቢይ ነው፣ ሐሰተኛ ልምምድ ተለማምዷል ብዬ በተናገርኩት አፌና ባነሳሁት ጅራፍ አንተ ላይ እመጣብሃለሁ፣ አለቅህም።
አልመጣብህም።
ነብይ ነህ?
Yeah.
ነብይ ነህ። ራስህንም ከዚህ ቀደም በነበረ አገልግሎት
ያው ጀረሚ የምርቃና ሚዲያ አጋሩ ነው እንግዲህ የጠየቀው ያለው። እንግዲህ ጓደኛ ለጓደኛ ሲጠያየቁ የሚመች ጥያቄዎች መጠየቅ ነበረባቸው። እዚህ ጋር በጣም ጀረሚን አድንቅ ያለው በጣም ማለት ምን አስበህ እንደሆነ አላውቅም። ለአቡና የተበቀልክለት ይሁን ልጁን የቀጣው ይሁን አላውቅም። በጣም ነው ያዋረድከው የዚህን ቀን። ግን ያው እውነት ስለሆነ ችግር የለውም። እውነትም አወራህ ብለን ሰዎችን በእውነትም አንከሳቸውም። እንግዲህ መጠየቅ ያለበትም ጠይቋል። ግን ገድለዋል። የዚህን ቀን ገድለዋል። ስሙት።
ራስህንም ከዚህ ቀደም በነበረ አገልግሎት በ I think በዋትሳፕ እንዲሁም በፌስቡክ አገልግሎት ራስህን ነብይ ብለህ ሰይመህ ታገለግል ነበር። ቤተክርስቲያን ጸጋውን አትሰጥም፣ ግን ጸጋውን አይታ ትሾማለች ወይም ደግሞ ordain ታደርጋለች። የነበርክበት ቤተክርስቲያን ordain አድርጋለች በዚህ የነቢያት አገልግሎት እንድታገለግል?
No, ordain ቤተክርስቲያን ordain አላደረገችኝም። ምክንያቱም በእኛ ቤተክርስቲያን በሙሉ ወንጌል አንደኛ የሙሉ ጊዜ ደሞዝ ተከፋይ አገልጋይ የሆነ ለረጅም ጊዜ ቆይታ የሆነ የሲመት ጊዜ አለ። ያ ከቀጠና ድረስ መጥተው አባቶች ብዙ ceremony ተዘጋጅቶ ነው ሹመት የሚሰጥ። ወደዛ ደረጃ እኔ ደግሞ አልደረስኩም። እኔ ቤተክርስቲያን ውስጥ አገልጋይ ነበርኩኝ። በቤተክርስቲያኑ በማገለግለው ግን በነቢይነቱ ጸጋው በጸጋው አገለግላለሁ። ጸጋ እንደሆነ ነው የምረዳውና በዛ ስጦታ አገለግላለሁ። ያንን ደግሞ አባቶችም accept አድርገው አገልጋዮችም ያውቃሉ፣ ሁሉም ያውቃል። እነሱም ነብይ ነው የሚሉኝ አብዛኛውን። አሁን ዲያቆናትም ሽማግሌዎችም አሁን ሲያገኙኝ ነብይ ነው የሚሉኝ።
ተመልከቱ እንግዲህ ሳይሾም ዲያቆናትና አገልጋዮች ሲያገኙ ነብይ ነው የሚሉኝ። ይሄ እንግዲህ የመጨረሻ ውንብድና ውንብድና፣ ውሸት ውሸት ቅፈላ ነው። ብለውት ከሆነም ስህተት ነው። እነሱ እንደዚህ አልደፍራቸውም፣ ግድ የለም። ግን እዚህ ጋር ሲያሰምጥ ነው ሊሉት አይችሉም። እንዴት አንድ ሰው ነብይ ሆኖ ሳይሾም ሰው ነብይ ትላላችሁ? ምን ማለት ነው? ሙሉ ወንጌል እንደዚህ አይነት ወንበዴ የተሰበሰበባት አይደለችም። ይሄ የራሱ የራሱ ፈጠራ ታሪክ ነው። እውነት ነው እንኳ ብለን ብናስብ ትልቅ ስህተት ነው። ይኸው ceremony ተደርጎ ከቀጠና ድረስ ተመጥቶ የሚደረግን ትልቅ የከበረ ስነስርዓት ያለውን የጸጋ ስጦታ በእንዲህ አይነት መልኩ ዝም ብለው እያተነሱ የሚሸልሙበት ምክንያት ሙሉ ወንጌሎች የሉ እና ነቢይ ነው ነቢይ ነው የሚሉኝ ያለና ጭራሽ በእሱ ቤት እኮ ምስክር ጥራ ሲባል የጠራውን ስሙ።
ይህን አቤል መመስከር ይችላል። ሲያገኙ ነብይ ነው የሚሉ፣ ሹመት ordained ምናምን አላደረጉኝም፣ ግን ሲጠሩኝ እንደዛ ይሉኛል።
ተመልከቱ፣ ሹመት ወይም ordain አላደረጉኝም፣ ግን ሲጠሩኝ በቃ ነብይ ነው የሚለው። አቤልም ሰምቷል ነቢይ ሲሉኝ እና ነብይ ሆንክ ማለት ነው እንዴ? ጠሩህ ማለት አልተሾምኩም እያልክ ከዚህ በላይ ምን ውንብድና አለ እኮ? በአደባባይ የወጣ ውንብድና፣ በባለቤቱ የተመሰከረ ውንብድና እኮ ነው።
ደግሞ ራሴን ለሰዎች እኔ ነብይ ነኝ ብዬ አስተዋውቄ አላውቅም። ግን platform ኡን ስከፍት ጓደኛዬ ነበረ የከፈተልኝ። በዛ ማገልገል እንደነበረብኝ ነገረኝና ከዛ ሲከፍት Prophet ዮሐንስ ታምራት ብሎ ጻፈው። ስልኬ ላይ እንደዛ ሆነ። ከዛ ነው ያልቀየርኩም፣ ያን አልቀየርኩም። ግለሰቡ እኔ ነብይ ነኝ፣ እኔ ነብዩ prophet ምናምን እያልኩ ብዬ አላውቅም። አገልግሎቴን ነው ያገለገልኩት ፌስቡክ ላይ ከቤተ ክርስቲያን አሁን እንዳልኩ በዛ አይነት ነገር ordain እንዳልተደረጉ አሁን በኋላ እንደዛ መሆን የለበትም ብዬ ሳስብ አንስቼው ዮሐንስ የሚለውን ለማድረግ ፌስቡክ ላይም እንትን ላይም የሆነ ነገር ይመስላል እና it's okay ብዬ ነው የተውኩት። ለዛ ነው።
It's okay ብዬ ነው የተውኩት። እንዴት ይሆናል? ምክንያቱም ለምሳሌ እዚህ platform ላይ በነብይነት ጸጋ የሚያገለግሉ ሰዎች ሲመጡ ብዙ ጊዜ ስናወራ የመጀመሪያ ጥያቄ የቤተ ክርስቲያን ስልጣን ስለሆነ መሾሙ የቷ ቤተ ክርስቲያን ነች የሾመች ተብሎ ይጠየቃል። ከዛ አይ እንዲህ እንዲህ አይነት ቤተ ክርስቲያን ነች ጸጋዬን አይታ የሾመችኝ፣ ordain የተደረግኩባት ቤተ ክርስቲያን እቺ ነች ይላልና ጸጋውን መመርመርና ጸጋውን ፈትሸን ትክክል ነብይ ነህ አይደለህም ማለት እንኳን ባንችል at least ordain መደረጉን ማወቅ እንፈልጋለን። So መቀየር ካስፈለገ መቀየር ግዴታ ነው። አለበለዚያ ደግሞ በቤተ ክርስቲያን ስር ordain ተደርጎ ወይም ደግሞ ቤተ ክርስቲያን ተቀብላ ይሄ ለእኔ የተሰጠ ጸጋ ነው ብላ ካልሾመች በስተቀር የሆነ ቀን ላይ በስህተት አድርጌዋለሁ እና በዛው ስህተት ጸንቼ እቀጥላለሁ ማለት ይቻላል። ሌላ
ተመልከቱ፣ እኛ እንደዚህ እዚህ ስናስገባ ሰዎችን እያፋጠጥን እየጠየቀን እንዲቻላሉ። እንግዲህ የምትሰሙት ብዙም ማብራሪያ የማያስፈልገው ግን በጣም በጣም ብቻ amazing።
ስህተት ጸንቼ እቀጥላለሁ ማለት ያንተን መልስ ተከትለው የነብይነት ጸጋ አለን፣ በቃ በውስጣችን የነብይነት ነገር አለ፣ ግን በዙሪያችን ordain የሚያደርገን ቤተክርስቲያን የለም ብለው መጥተው ራሳቸውን ነብይ ብለው profile ይዘው ቢመጡ ልንቀበላቸው እንችላለን? በአንተ ሀሳብ መሰረት አሁን በምትነግረን።
እኔ መቀየር እችላለሁ። ኤርሚ፣ እኔ በዚህ ጉዳይ ምንም ችግር የለብኝም። ስሙን መቀየር እችላለሁ። እዛ ላይ
መቀየር እችላለሁ እያሉ ነው እንግዲህ ተመልኩት። አሁን ስለተያዙ ነው እንግዲህ እነ አማንም ሁሉም ንስሐ እየገቡ ያሉ ስለተያዙ ነው። ስለተያዙ በቃ መቀየር እንችላለን። እስካሁንስ ወደ 4 ነው 5 ዓመት ቆይ ቀኑን አየዋለሁኝ። ረጅም ዓመታት ስታጭበረብር ነበራል እንዴ? ይህን ያህል ዓመት አጭበረበር ከሆነ ህዝብ እኮ መጀመሪያ ንስሐ መግባት አለብን። ነብይ ሳልሆን ነብይ ነኝ ብዬ ያጭበረበርኳችሁ ሁሉ ያመጣሁላችሁ መልእክትን እርሱት፣ የጥንቆላ ነበር ማለት አለብህ እኮ። በቃ ከያዝከኝማ ጣጣ የለውም ብለህ ይሄ እንደ አራዳ ልጅ ላሽ ላሽ የምትለው ነገር አይደለም።
ስሙን መቀየር እችላለሁ። እዛ ላይ ፌስቡክ ላይ ነው ያለው። ቲክቶክ ላይ እኔ prophet ን ብዬ አልጻፍኩም። እኔ ነበርኩ የከፈትኩት። ፌስቡክ ላይ ጓደኛ ነበር ያን የከፈተልኝ page ኡን። ፔጁ ላይ ነው። መቀየር እችላለሁ። ስሙን ከዛ ላይ ማንሳት እችላለሁ። አሁንም ባልከው መንገድ ለማድረግ ፈቃደኛ ነኝና ልክ ነህ።
Platform ኡ ለዚህ አገልግሎት
ተመልከቱ እንግዲህ ፈቃደኛ ነኝ፣ አነሳዋለሁ፣ ልክ ነህ፣ ማድረግ አልነበረብኝም። ይህን ሁሉ ካለ እንግዲህ ይሄ ወራት ሆኖታል ወይም አመትም ሆኖት ሊሆን ይችላል። እርግጠኛ ለም interview ግን ይሄ ወንበዴ ይሄን እንኳ ብሎ በራሱ አንደበት እንኳ ካለ በኋላ እስካሁን አልቀየረም። ጠንቋይ ስትሆኑ እንደዚህ የምትሆኑ ጠንቋይ ልክ ስትሆኑ በቃ አትቀይሩትም። ውንብድናው ነው የሚመቻችሁ። More ብር የሚያበላው ሰውን ማሳሳት የምትችሉት ምንድን ነው? ትርፋማ የሚያደርገኝ ትላላችሁ። Shame ኡን እየጠጣው አብሬ ብር እበላለሁ ትላላችሁ። Shame በብር ይበላሉ ማለት ነው እነዚህ ሰዎች። Wow!
እና ልክ ነህ።
Platform ኡ ለዚህ አገልግሎት የማይመች ስለሆነ ነው። እዚህ platform ላይ በዚህ አገልግሎት
ሌላውን ለሌሎች ሰዎች እድል መስጠት ስላለብኝ ይኸው ልበል። እሺ እንቀጥል። እኔም አንድ ማሳየው ነገር ስላለኝ አንድ ሰው ይናገርና አሳያለሁኝ። ማን ነው ቀጣይ ያልተናገረ? ሁሉም ደርሶታል። አንድ ጉድማን አዲስ መሰለኝ የገባው። ጉድማን ቀጥል ወዳጅ፣ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ደህና ቆያችሁልኝ። ዳግዬ ተባረክ። እንኳን አደረሳችሁላችሁንም በውጭም በውስጥም ያላቸው ሰዎች ጌታ ኢየሱስ ይባርካችሁ። እንግዲህ እየሰሟቸው ያለሁት እና እንግዲህ በዋናነት እነዚህ ቡድኖች አሉ። እነዚህ ቡድኖች already የዛሬ 4 ወር 5 ወር አካባቢ ላይ I think ነገር ያለው እና ከጀርባቸው የሆነ ሌላ ኃይል እንዳላቸው፣ ሰዎችን በማዋረድ በማንቋሸሽ፣ ትክክለኛ የሆኑ ሰዎች image በሰዎች ላይ ሌላ ነገር እንዲመስል በማድረግ፣ ቅድም ኢቴስ እየተናገረች ነበር። እነሱ ጋር ሲሆን ልክ ሆኖ ሌላ ሰዎች ጋር ሲሆን ግን ውንብድና፣ ነቢይ የሚል ስም፣ አገልጋይ የሚል ስም፣ ፓስተር፣ ሐዋርያ ምናምን የሚል ስም ሲያይ የሚያሳክካቸው፣ እነሱ ግን በውስጥ መስመር ገንዘብ እያስላኩ ለቤተ ክርስቲያን የማይሰጥ ገንዘብ ለነሱ የተሰጠላቸው የተለያየ ነገር ያደረጉ የሚቀጥሉ ሰዎችን ለማስቆም የሄዳችሁበት መንገድ እጅግ በጣም የሚደነቅ፣ እግዚአብሔር አምላክ ይባርካቸው። ዳጌ በተለይ በእውነት ነው የምለው፣ ይህን በጌታ ፊት ነው ምልክ እና እንዳንተ አይነት ሶስትና አራት ሰው እዚህ ሚዲያ ላይ ይህን እንቅስቃሴ የተንቀሳቀሰ ሰው ቢኖር እነዚህ የአመፀኛ ቡድኖች የክርስቶስን ስም እያሰደቡ የእኛ image ንም የቅዱሳንን image እያበላሹ በሰዎች ዘንድ አይቀጥሉም ነበር። ነገር ግን ባለፈው ነግሬያቸዋለሁ። I think እግዚአብሔር አምላክ የሆነ ሰው የሚያስነሳበት ጊዜ አለ። የሆነ ሰውን የሚያነቃንበት። አሁን ዳግም በጣም ብዙ ሰው ለማስቆም ሞክሮታል። ይሄ ነገር እንዳይናገር፣ እንዳያወራ፣ እሱ ጋር ያሉ መረጃዎችን ሁሉ ውሸት እንደሆነ ዝም ብሎ እንደሚያስፈራራ፣ ግን ምንድን ነው ያለው ነገር ብለን እውነታውን ስንመለከት እውነታው ይሄ ነው። ትክክለኛ ስራ የሚሰሩ ሰዎች በእነሱ ተጨቁነው፣ በእነሱ አንደበታቸው ተዘግቶ፣ እነሱ በአመፃ በተንኮል፣ የሚገርማችሁ አሉ እኮ፣ አሁንም አሉ እኮ፣ እንትን ርዝራዡ አለ፣ አሁንም ያልጠፋ አለ፣ ያልጠፋ አለ፣ የሆነ አሉ። እዚህም ይመጣሉ፣ መጥተው ከታች ምናምን ጽፎ ይወጣሉ። አይመቻቸውም እና ግን አለ። አሁን እነሱ የቀባቸው አሉ። አሁንም የእነሱ ደጋፊ አመፃን የሚጠሉ ይመስላሉ፣ ግን የአመፃ ዋና መስራችና ባለራዕይ የሆኑ ሰዎች አሉ። ይሄ አሁን ወንድማችን እንግዲህ record ኡን የሰማችሁ ነው። እኔም ከዚህ በፊት አንድ ጉባኤ ላይ እንደዚህ ተገናኝተን ተከራክረናል፣ ትንሽ አውርተናል እና ምንድነው በፍጹም አገልጋይ የሚለው title መቀበል አይፈልግም። ነገር ግን ሲያገለግል ታያላችሁ። እንደ እየጠላ እንዴት ያገለግላል ሰው? እንደ ትንቢት አልናገርም ያለ እንደ ትንቢት ይናገራል። እንዴት እንደዚህ አይነት ስራዎችን ይሰራል? ይሄ ከፍተኛ የሆነ እንትን ስለሆነ ወይንም ትክክለኛ ስማቸውን ተቀብለው እኔ አገልጋይ ነኝ ምናምን ብሎ ማገልገል ቢጀምሩ ምንም ችግር የለም፣ ምንም ችግር የለም። እኛ አንቃወማቸውም። ነገር ግን ሌሎችን እየሰደቡ ሌላን አጭበርባሪ፣ ሌባ፣ ሸቃጭ፣ ዘይት ሻጪ፣ እንትን ሻጪ፣ እሱስ ሌላው እኮ እንትኑ ነው የሚለያየው እንጂ በጣም ውንብድና ላይ ያሉ ሰዎች እነሱ ናቸው። ምንም እኮ ያልነበራቸው ሰዎች ናቸው። ትላንትና ዛሬ ላይ መኪና ያላቸው፣ እርሻ አለኝ፣ እኔ እግዚአብሔር ባርኮኛል፣ እንደዚህ አይነት ነገር ሰው ያንን ከየት አመጣ? እዚህ አረብና አሜሪካ አውሮፓ ውስጥ ላይ ያሉ እህቶችን ወንድሞችን እኮ አጭበረብሮ ነው። ሌላ ነገር እኮ የለም። ምንም ነገር ሌላ ነገር የለም። እኔ እርሻ ባለቤት ነኝ፣ እንደዚህ አለኝ፣ እንደዚህ አለኝ ምናምን መኪና በቃ ይሄን መያዝ ብሎ የሆነ የሆነ ያመጡበት መንገድ አለ። እዚህ 24 ሰዓት ቲክቶክ ላይ ቁጭ የሚያደርጋቸው ምን እርሻ ቦታ ነው አይደለም። ግን በትክክለኛው መንገድ አገልጋይ ከሆኑ፣ church ካላቸው፣ የሚያስተዳድራቸው ሰዎች ካለ፣ እነሱን ደግሞ ለዚህ ነገር ያበቃ ሰው ካለ፣ ወይንም አይ እኔ ችዬ መጥቻለሁ ምናምን ብሎ በትክክለኛ መንገድ ሌላውን ሳይናገር፣ ሌላውን ሳንቋሽሽ፣ የሌላን ሰው አገልግሎት ሳይነካ፣ በቃ እኔም ደካማ ነኝ ግን የምረዳው ጸጋ ነው፣ አብረን እናገልግል ምናምን ብሎ የሚያገለግል አይነት ሰው ቢሆን እጅግ በጣም ግን ሌሎችን እየሰደቡ የሚያቃጥለኝ ይሄ ነው በጣም።
እና ሰው በማጣታችን እስካሁን ድረስ በእንደዚህ አይነት መንገድ መጥተናል። እጅግ በጣም ደስ የሚል ነገር ነው። እዚህ ውስጥ ላይ ያላችሁ ሰዎች አቤኒ፣ እንደዚሁ መሲ በጣም የምትደነቁ ሰዎች ናችሁ። ጌታ ኢየሱስ ዘመናችሁን ይባርክ። እኔ በጣም ደስ ብሎኛል፣ ተመችቶኛል። የምችለው ነገር ሁሉ ለማድረግ እዚህ ያለው ከእናንተ ጋር ተባረኩልኝ። በጣም ዳጊዬ ተባረክ፣ ወድሃለሁ እና ነግሬያችኋለሁ። ዳጊ እውነትን የሚወድ፣ እውነት ያለበት የሚቆም፣ ትክክለኛ እንቅስቃሴ እንደኛ ይሄ ምንም አጥቶ አይደለም። By the way ምንም የሚያጣው ነገር የለም። በቃ የተወደደ ሰው ነው። መዝሙሩ የሚወደድለት everything ያለው ነገር የለም። በህዝብ ዘንድ የተወደደ ነው። እኛ መዝሙሮቹን ስንሰማ አድገናል። በሱ መዝሙር ጌታን የተቀበሉ፣ በሱ መዝሙር ንስሐ የገቡ፣ በሱ መዝሙር ወደ እግዚአብሔር መንግስት የተቀላቀሉ በጣም ብዙ ሰዎች አሉ። ዳግም የሚያጣው ምንም ነገር የለም። ህይወታቸው ይናገራል። ህይወት የማይናገሩ አንድ ስንኝ የሌለው ሰው ተነስቶ አራትና አምስት መጽሐፍ ያለውን ሰው ሲተች በቃ ያማል። በቃ በጣም ነው የሚደብረው። እኔ አሁን የፈለገ እውነቱን ለመናገር የፈለገ ዳጊ ደክሞ ቢሆን እንኳን ዳጊን የምናገርበት ችሎታ አለኝ ይበልጠኛል በብዙ ነገር። ላከብሮ ላደንቆ ሰምቼ ከሱ በጣም ብዙ ነገር የሚማርበት ነገር አለ። ስለዚህ የማይመጥኑ ሰዎች ተነስቶ ሲናገሩ ያ ነገር ነው የሚያስጠላው። መናገር እኮ ይችላል፣ ግን እንዴት እንደማይጠየቁ ነው እኔ ግራ የገባኝና ጌታ ዘመንን ይባርክ። በነካው እጅ ባለፈው በነካው እጅ ዛሬ ቀጥል ያለ ነበር። በነካው እጅ አማንም በነካው እጅ ቀጥል። አሁን አቡና በተነካበት ዮናስም ተነክቷል። እንደዚህ እያለ ይቀጥላል። I think እና ጌታ ኢየሱስ ይባርክ። እጅግ በጣም ደስ ብሎናል። እወድሃለሁ፣ አከብርሃለሁ። ዘመኔ ይባርክ። Thank you አለው። ይሰማችኋለሽ።
ተባረክ brother፣ ጌታ አብዝቶ ይባርክህ። እስኪ አንድ ቪዲዮ ደግሞ ልመርቅላችሁ። መቼም ምስክርነት በራሳቸው ቤት ሲሆን ይሻላል መሰለኝ። እንግዲህ እኛ ስንመሰክር ጥላቻ ይመስላል እኮ ግራ ነው።
በገዛ እጆቼ እየሰራው ከደከምኩበት ነው የምትል ከሆነ እግዚአብሔር ይባርክ። እዚህ ስትመጣ እኛም እናግዛለን። በገዛ እጅ እዚህ መጥተህ ስትሰራ እኔም ማስታወቂያ እሰራልሃለሁ። ግን ህብረትና አብያተ ክርስቲያናት በሚያውቁት ቤተ ክርስቲያን ውስጥ ነው መሆን ያለበት ገንዘብ የሚሰበሰበው ለወንጌል ስራ ድሆችን ለመርዳት። ከዛ ውጭ ባለ መንገድ ከሰዎች ላይ የሰበሰብከውን ከሆነ እዚህ የምታመጣው ወንጀል ይባላል። እሱ
A few moments later.
ባለቤት ስሙ አቤል አቡና ይባላል።
እንግዲህ ማን ነው አብሮ ያለው? እኔ እኮ በጣም ይገርመኛል። ሮንድ ኃይሌ ማለት ነው። ሮንድ ኃይሌ ይኸውላችሁ ዛሬ የሚጮኸው አብሯቸው ለዚህ ነው፣ የውንብድናው ተሳታፊ ስለሆነ። አሁን እዚህ ጋር እንዳትሰበስቡ በ church ካልሆነ በስተቀር ምናምን ሲል ነበር አላማን። ከደቂቃ በኋላ ይኸው መሰብሰብ ገንዘብ መሰብሰብ ያለበት አለ በአጥቢያ ደረጃ በስርዓቱ ባለ ህብረትና ቤተክርስቲያናት በሚያውቁት ቤተክርስቲያናት ውስጥ ነው መሆን ያለበት ብሎ okay። ከዛ ያው እንግዲህ አይታችሁታል ይህን ቪዲዮ ብዬ አስባለሁ። አለላችሁ ፌስቡክ ላይ ያለላችሁ።
Moments later.
ባለቤት ስሙ አቤል አቡና ይባላል። ማን ነው? አቤል ባሬቻ ይባላል። አቤል ብሬቻ ይባላል። Account name ኡ እሱ ነው። 1017 1209።
Anyways
ገነት ተሳስተሻል። 1017 ከዛ 09።
ወደዚህ እንመለስ እስኪ፣ ችግር የለም። በዚህ እንጨርስ። ወንጀል ነው አለ። ከእንደዚህ ካልሆነ የሚደረገው ነገር ምንድን ነው ያልከው? አሜን። በዚህ እንጨርስ እስኪ። Okay፣ እንደዚህ የማይደረግ ከሆነ
ከዛ ውጭ ባለ መንገድ ከሰዎች ላይ የሰበሰብከውን ከሆነ እዚህ የምታመጣው ወንጀል ይባላል። እሱ
Okay።
A few
ስለዚህ ወንጀል ይባላል። ወንጀል ሲሰሩ ነበር እነዚህ ልጆች ወንጀለኞች ናቸው። አሁን አመናችሁን ወንጀለኞች መሆናቸውን? አዎ ወንጀለኞች ናቸው። ስለዚህ በሕግ ይጠየቃሉ ማለት ነው። በምድራዊ ሕግም ይጠየቃሉ። እንግዲህ የሚጠይቃቸው ሌላ አካልም ይጠይቃቸዋል። እህታችን እንግዲህ በእሷ ዙሪያ የተለያዩ የተቆራረጡ ድምጾች ነው ያሰማነው። ቀሪ ድምጾች አሉ። እስኪ ምን ያህል ርቀት እንቀራረብ ይሆናል? 50 50 ይመጣሉ፣ እኛ ወደ እነሱ 100 እንሄዳለን። ትዕቢቱ እየቀጠለ ነው። በጣም እናመሰግናለን ስለታገሳችሁን፣ ስለሰማችሁን። ሁላችሁን በጣም ወዳችኋለሁ፣ አከብራችኋለሁ። ጸልዩላት ለዚህች እህት እውነተኛ ንስሐ እንድትገባ፣ እንደገናም ደግሞ ለሌላኛውም ቤተሰብ መናወጥ ውስጥ ካሉ፣ ብዙ ጥያቄ መካከላቸው ከተፈጠረ ወደ ሌላ wrong decision እንዳይሄዱ ጸልዩላቸው። ትዕቢቱን ግን ረገብ ቢያደርጉት እመክራለሁ። እዚህ በ tap tap በማድረግ፣ copy share በማድረግ አብራችሁን የነበራችሁ ሁሉ በጣም ወዳችኋለሁ፣ አከብራችኋለሁ። Guest ላይ በጣም በጣም መልካምና ገንቢ ሀሳብ ይዛችሁ የመጣችሁ በድጋሚ ስለምንገናኝ አመሰግናለሁ። ስለነበረን ቆይታ ሁላችሁም ወዳ